አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቻችን፣ እንግዲህ ሚንበር ቴክ ፕሮግራማችን ጀምሯል። እስከ ዛሬ ስቱዲዮ ውስጥ ነበርን። ዛሬ ከስቱዲዮ ወጣ ብለን አዲስ አበባ ዩኒቨርሲቲ ካምፓስ ውስጥ ነው የምንገኘው። እንግዲህ እዚህ የተገኘንበት ዋና ምክንያት ምንድን ነው ጀሚሌ?
እንግዲህ እንደ ተማሪ ነው የተቀመጥኩት። ተማሪ የሚመልሰውን መልስ ለመመለስ ያህል የቴክኖሎጂ ኤግዚቢሽን አለ ተብለን መተን ነበር። እዚህ ግቢ ውስጥ ቴክኖሎጂ ጋር በተያያዙ ኤግዚቢሽን አዲስ አበባ ዩኒቨርሲቲ አዘጋጅቷል። እዛ ላይ ምን እናገኛለን፣ ለማህበረሰቡ ምን የሚጠቅም ነገር አለ የሚለውን፣ እንዲሁም ደግሞ የፈጠራ ላይ በብዛት እንቀሰቅሳለን አይደል ማሜ? የፈጠራ ባለሙያዎችን ለማበረታታት አዲስ አበባ ዩኒቨርሲቲ ምን አለው የሚለውን ነገሮች ለማየት ሙከራ የምናደርግበት ፕሮግራም ነው የሚሆነው የዛሬው ማሜ።
አዎ፣ እንግዲህ ልክ ብለሃል ጀሚል። አዲስ አበባ ዩኒቨርሲቲ ቅድም ልክ ገና ከበር ስንገባ ብዙ ትዝታዎችን ነው የቀሰቀሰብኝ። ምክንያቱም ረጅም ዓመት እዚህ የሰራሁበት መስሪያ ቤቴ ነው። ICT ክፍል በዚህ በኩል ስትሄድ ነው የምታገኘው። ዛሬ ደግሞ ፕሮግራም ልሰራበት እዚህ ግቢ ተገኝተናል። ይህ የዛሬ የተዘጋጀው የ innovation ላይ እንዲሁም ደግሞ የፈጠራ ስራ ላይ ያሉ ባለሙያዎችን የሚያስተዋውቁበት እንዲሁም ደግሞ የፈጠራ ስራዎቻቸውን display የሚያደርጉበት event ተዘጋጅቷል። ከዛ ውጪ ግን more ደግሞ ያየነው የምናየው ምንድን ነው፣ በተለይ ሰራተኛና አሰሪን የሚያገናኙ platform ኦች በብዛት በየ show ዋችን ስናነሳ ነበር። ሰራተኛውም ስራ አጥ ሆነናል፣ አሰሪውም ደግሞ ሰራተኛ አጥተናል የሚልበት ነገር ነበር የነበረው። ያንን ችግር ይቀርፋል የሚሉ የተለያዩ platform ኦችን ለማየት የምንሞክር ነው የሚሆነው። እንግዲህ ተመልካቾቻችን እስከ ፕሮግራማችን ፍጻሜ አብራችሁን ከቆያችሁ እነዚህ ነገሮች የምናይ ነው የሚሆነው።
ግቢ ውስጥ የተለያዩ ድንኳኖች አሉ። እዛ ድንኳኖች ላይ የተለያዩ ስራዎችን የሚያቀርቡልን ይዘው የመጡ ለማህበረሰቡ የሚያስተዋውቁ ሰዎች አሉ። ከእነሱ ጋር ቆይታ እናደርጋለን። በዛ ቆይታ ላይ ጥሩ ትምህርት እንደምትወስዱ ተስፋ እናደርጋለን። ተመልካቾቻችን እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ማሜ፣ ጉብኝታችን ከጀምረናል፣ መጓዝ ጀምረንና እንስራ የሚል ነገር አየን። እስቲ ከእነሱ ብንጀምር የተሻለ ይመስለኛል።
አዎ፣ ልክ ብላል። እንግዲህ ተመልካቾቻችን የመጀመሪያ ጉብኝት አንድ እንስራ የሚል ድንኳን ይዘው እያስተዋወቁ የሚገኙ ልጆችን አግኝተናል። እነሱ ምንድነው የሚሰሩት፣ እንስራ ምንድነው የሚለውን ነገር ይነግረንና ከዛ ደግሞ ወደ ጉብኝታችን እንቀጥላለን።
ራስህን አስተዋውቀንና ድርጅትህንም።
እሺ፣ አቤል ደረጀ ይባላሉ። በእንስራ ወይም ደግሞ በትሬድ ኢትዮጵያ ድርጅታችን ውስጥ የ IT operation manager ነኝ። እና እንግዲህ እንስራ የሚባል አንድ ፕሮጀክት ይዘን መጥተናል። ምንድነው እንስራ? የተለያዩ platform ኦች ይዞ የመጣ ፕሮግራም ሲሆን በእንስራ.com website ኣችን እንዲሁም በመቀጠል የእንስራ application አለን። በሶስተኛው ደግሞ 9665 አጭር የስልክ መስመርና እንደዚህ እንደምታዩት ደግሞ የተለያዩ የ job corner ኦች እንደዚህ አዘጋጅተናል። ስለዚህ ማንኛውም ሰው ምንድነው ይሄ እነዚህ በተመረጡ ክፍለ ከተሞች እና ወረዳዎች ላይ የሚቀመጥ job corner ሲሆን ሰው ማንኛውም ሰው መጥቶ ወይም ደግሞ በአቅራቢያው የሚያገኘው አይነት አድርገን ነው ለመስራት የሞከርነው። ስለዚህ በእንደዚህ አይነት platform ኦች እንገኛለን። ማንኛውም የሰው ኃይል ወይም ደግሞ skilled፣ non skilled፣ medium skilled የሆኑ የስራ ዘርፎችን እናገናኛለን ማለት ነው። ስለዚህ ይህንን ይመስላል። እንደምታዩት እዚህ ጋር ያው ብዙ ጊዜ የምናጠፋው ምንድነው ስራዎችን ለመፈለግ ወይም ደግሞ ለመመልከት የተለያየ 4 ኪሎ መምጣት አለብን። የተለያዩ ቦታዎች እንሄዳለን። So እነሱን ነገሮች ቀጥታ ማንኛውም ሰው ይሄ እዚህ ሊመዘገብ ሲመጣ እንደምታዩት በ screen አማካኝነት ስራዎችን ማንበብ ይችላል። እንደገና ደግሞ እኛ ጋርም ተመዝግቦ ወይም ደግሞ በ9665 መጥቶ ደውሎ መመዝገብና ስራዎችን ማግኘት ይችላል ማለት ነው። መከታተል ይችላል ማለት ነው። እንደዚህ አይነት platform ኦች አዘጋጅተናል። Website ኣችንን አይታችሁት ከሆነ እሱም ላይ የተለያዩ የስራ ማስታወቂያዎች ይለቀቃሉ። እንዲሁም ደግሞ የተለያዩ የቅጥር ወይም ደግሞ የድርጅቶችን ማስታወቂያዎች እዛ ላይ ያገኛሉ ማለት ነው።
ስለዚህ በዋናነት ስራ ፈላጊ የሆነ ሰው የእናንተ ጋር መጥቶ ስራዎችን በቀላሉ የሚያገኝበትን፣ ከዚህ በፊት የነበረው የስራ ማስታወቂያ ጋዜጣ በማንበብ ነበር።
ጋዜጣ።
እንዲሁም እንዳልከው 4 ኪሎ አካባቢ ደግሞ ትላልቅ ቦርዶች ላይ ቆሞ መሰለፍ ነበርና ለማህበረሰቡ ይህንን problem የሚቀርፍለት ሆናችሁ ነው የመጣችሁት።
በጣም ምንድነው ልዩ የሚያደርገን ትልቁ ነገር ማንኛውም ሰው website፣ ብዙ website ኦች እንደምታገኙ ተስፋ አድርጋለሁ። እንደዚሁም application ኦች ይኖራሉ። ነገር ግን ይሄ job corner በጣም ለህዝቡ የቀረብንበት ነው ብለን እናስባለን። እኛ ምንድነው ትልቁ ነገር ሴቶች፣ ወጣቶች አንድን ስራ ለመፈለግ በጣም ርቀት ተጉዘው የተለያየ ቦታ እየሄዱ ነው ስራዎችን የሚፈልጉት። እኛ ምንድነው በአቅራቢያቸው ባላቸው ወረዳዎች ሄደው ቀጥታ ተመዝግበው የስራ የሚፈልጋቸውን እንደዚህ እንደምታዩት በ screen ላይ የሚያገኙበትን ነገር ነው ለማመቻቸት የሞከርነው። እንዲሁም ደግሞ አሁን እዚህ እንደምታዩት በአዲስ አበባ ዩኒቨርሲቲ ውስጥ የተለያየ ወይም ደግሞ የሰው ኃይል አለ ብለን የምናስበው ቦታ ነው። የጨረሱ ተማሪዎች ስራን ለመፈለግ ሩቅ ቦታ መሄድ ሳይጠበቅባቸው እኛ ይህንን እዚያው አስቀምጠን ስራዎችን የሚያገኙበት፣ የሚመለከቱበት፣ እንደዚሁም ደግሞ ያላቸውን ሙያ ተመዝግበው ስራ የሚያገኙበትን ነገር ለማመቻቸት ነው የሞከርነው ማለት ነው።
አዎ፣ እንግዲህ ጥሩ ገለጻ አድርጎልናል ጀሚል። ግን እንዳው በደንብ ግልጽ ለማድረግ የተመረቁ ተማሪዎች ቀጥታ በፊት display board ላይ ወይም ጋዜጣ ላይ ያነቡ የነበሩትን ነገሮች እናንተ ጋር የስራ ማስታወቂያዎችን በቀላሉ ማግኘት የሚችሉበትን platform ነው አመቻችተናል እያልከኝ ያለው። በተጨማሪ ደግሞ እናንተ ጋር ተመዝግበው ካሉ ድርጅቶች ጋር communicate እያደረጋችሁ የስራ opportunity ውን ታመቻቻላችሁ ማለት ነው። Okay። ስለዚህ ለዚህ የሚመች platform አዘጋጅታችኋል። የሞባይል app እና የእንስራ.com የሚል website ready አድርጋችኋል።
website
እዛ ላይ ተማሪው register በማድረግ ነው መመዝገብ የሚችለው፣ የነዛን የማስታወቂያዎችን ማየት የሚችለው ወይስ ቀጥታ website ኡን በሚከፍትበት ሰዓት መረጃዎችን በቀላሉ ማግኘት ይችላል?
አሁን እንዳልከው I think ሁሉንም ገልጸሃቸዋል ብዬ አስባለሁ። Website ኣችንን ቢከፍት ቀጥታ register here የምትል ወይም ደግሞ እዚህ ይመዝገቡ የምትል link አለች። ቀጥታ እሷን በመንካት ምዝገባ ማከናወን ይችላል። እንዲሁም ደግሞ በ9665 ቅድም እንዳልኩ ደውሎ መመዝገብ የሚችልበት፣ በ mobile app መመዝገብ የሚችልበት፣ በየትኛው more እኛ ምንድነው እያሰብን ያለ ነው መቅረብ ነው፣ ወደ ህዝቡ መቅረብ፣ hassle ኣቸው መቀነስ፣ ሴቶች፣ ወጣቶች በጣም ስራ ፍለጋ ላይ በጣም እንደምታውቁት ትልቁ ነገር ምንድነው አዲስ አበባ ውስጥ አንድ ሰው እዚህ ይሆንና የተለየ ወይም ሩቅ ቦታ ሄዶ ስራ የሚፈልግበት እዛ የሚሰራበት ቦታ ነው ያለው። እኛ ምንድነው ለምሳሌ ስንመዘገብ አሁን የምንገኘው አራዳ ክፍለ ከተማ ላይ ከሆነ እዛው አካባቢ ያሉ ስራዎችን በቀላሉ የሚያገኝበት፣ ምክንያቱም ከኛ ጋር የሚሰሩ በጣም ብዙ ድርጅቶች አሉ። ቀጥታ በሱ የሚያገኝበትና የሚመዘገብበት ነው። Platform ኣችን በጣም ቀላል ነው። ያው more እንዳልኳችሁ ለመቅረብ ስለሞከርን ማንኛውም ሰው ቀጥታ ገብቶ መመዝገብ ይችላል ማለት ነው።
እንግዲህ እስካሁን ያልከኝ አጠቃላይ ሀሳቦች አሉ። ተጨማሪ ነገሮች ወደ ውስጥ ገብተን የምናየው ነገር ካለ እንግዲህ።
አዎ፣ በትክክል ውስጡን ገብተን መጎብኘት እንችላለን። ስለዚህ ወደ ውስጥ ላሳያችሁ።
እሺ።
እንግዲህ ተመልካቾቻችን እንስራ ላይ ወደ ቢሮአቸው ገብተን ምን አለ ውስጥ የሚለውን ነገር ለማየት እየሞከርን ነው። ፊት ለፊቴ ኮምፒውተር ተከፍቶ website ኡም አለ፣ ትናንሽ ወረቀቶችም አሉ። Register here የምትል ስልክ ቁጥርም አለችው። እስቲ ስለዚህ እዚህ ላይ ምንድን ነው ላገኝ የምችለው? ይህን ወረቀት ባገኝ ምን አደርገዋለሁኝ?
እሺ፣ ምንድነው ለአዲስ አበባ ዩኒቨርሲቲ job fair ያዘጋጀነው የ registration link bar ናት እቺ። ይቺን QR ወይም QR code scan ብናደርግ ቀጥታ ለአዲስ አበባ ዩኒቨርሲቲ የሚሆን ለተለየ፣ ምክንያቱም እዚህ job fair ላይ ብዙ የትምህርት ወይም ደግሞ የእውቀት ደረጃቸው ከፍተኛ ነው ብለን የምናስባቸውን ሰዎች እናገኛለን ነው ብለን ያስበን የመጣ ነው። ስለዚህ እነሱም ቀጥታ የሚመዘገቡበት ልዩ የሆነ registration link አዘጋጅተናል ማለት ነው። ስለዚህ ይቺን QR code scan ሲያደርጉ የምትመጣ link አለች። እሷን ቀጥታ እንዲገቡ እንትን እንላለን። So እንዲሁም ደግሞ ቅድም እንደነገርናችሁ 9665 ላይ ቢደውሉ የሚመዘገቡበትን ነገር አዘጋጅተናል ማለት ነው። እንደምታዩት job corner ኣችን ይህንን ይመስላል። Screen ኣችን እዚህ ጋር አለ። እንዳል በመቀጠል እዛ ጋር ካሜራ ትኖረናለች። ማንኛውም ሰው የሚመዘገብበትን እዚህ ጋር ስሙን ወይም ደግሞ የተለያዩ ነገሮችን እንቀበላለን። እንዲሁም ደግሞ ፎቶውን እንወስዳለን። ስለዚህ አገልግሎታችንን ደግሞ የሚያውቁበት ቺፕ ላይ አዘጋጅተናል ማለት ነው። እንስራዎች ማነን የሚለውን፣ እንስራ ማናቸው የሚለውን አሁን የተነጋገርናቸው ነገሮች ይኖራሉ ማለት ነው።
የጨረሰን ይመስለኛል። እስካሁን ስለነበረን ቆይታ እጅግ በጣም እናመሰግናለን።
እኛም እናመሰግናለን። ሰላም።
እሺ።
እሺ፣ ሰላም፣ እንዴት ዋላችሁ? ሰላም ነው ወይ? እንኳን ደህና መጣችሁ።
ቆየህን።
እንኳን ደህና ቆያችሁ።
እስቲ ራስህን አስተዋውቀን።
ድርጅታችን የስ Employment Solution ይባላል። የ HR company ነው። ለ recruitment ላይ እንሰራለን። እንደዚሁም ደግሞ payroll management ላይ እንሰራለን። እዚህ flyer ላይ እንደምታዩት ዛሬ እዚህ የተገኘነው ለተመራቂ ተማሪዎች፣ በዚህ ዓመት ለሚመረቁ ተማሪዎች ከአሰሪ ድርጅቶች ጋር ለማገናኘት የነሱን CV ለመሰብሰብ ነው።
ታችን በዘርፉ ረዘም ላለ ጊዜ ያክል ስራ ላይ ነበርን። ከተለያዩ company ዎች ጋር ከሀገር ውስጥ እንደዚሁም ከዓለም አቀፍ company ዎች ጋር እንሰራለን እና ይሄ ስንሳተፍ ሁለተኛችን ነው እና ለተማሪዎቹም ደግሞ ከዚህ ይህን ፕሮግራም ከሚያዘጋጀው አካል ጋር ስልጠናዎችን ለማዘጋጀት እንደዚሁ ፕላን አለን፣ እየተነጋገርን ያለበት ሁኔታ ነው ያለው ማለት ነው።
እንግዲህ እዚህ ጋር የሚለኝ ተመልካቾቻችን Yes Your Employment Solution ነው የሚለው። ስለዚህ ሰራተኞችን ከድርጅቶች ጋር የማገናኘት ስራ ነው እየሰራችሁ የምትገኙት ማለት ነው። የምታገናኙበት platform online ነው ወይስ በ manual register በማድረግ ነው? እንዴት ነው?
እሺ፣ እዚህ ብሮሸራችን ላይ እንደምታዩት Yes Your Employment Solution CV ዎችን ከ candidate ኦች ወይም ደግሞ ከተለያዩ ስራ ፈላጊዎች የሚሰበስበው ኢሜይል በመጠቀም ነው። ኦንላይን ነው አብዛኛው platform ኣችን ማለት ነው። ቢሮ ውስጥም የምንገለገልባቸው የተለያዩ ሶፍትዌሮች አሉ። አንድ ሰው ለምሳሌ CV ውን ወደኛ ሲልክ ቀጥታ በኢሜይሉ አማካኝነት ወደ database ውስጥ ይገባል። ስለዚህ የዛ ሰው የትምህርት ዝግጅት፣ የስራ ልምድ እንደዚሁም ደግሞ ያለውን የተለያዩ ክህሎቶች ታሳቢ በማድረግ ከተለያዩ ስራዎች ጋር የማመሳሰል ወይም job matching ስራዎች እንሰራለን ማለት ነው።
እንግዲህ ተመልካቾች፣ ስራ ፈላጊ የሆናችሁ ስትመጡ Yes Employment Solution እንደ መፍትሄ ይዟቸው የመጣቸው ነገሮች አሉ። ምናልባት እንደ ጥያቄ ላንሳልህና የተለያዩ ይህን service የሚሰጡ ስራና ሰራተኛና ስራ አገናኝ ኤጀንሲዎች ከእንትን ጀምሮ ማለት ነው፣ መንገድ ላይ የሆነች ትንሽ የሱቅ ተከራይቶ አገናኝ ምናምን ብሎ ከሚለው ጀምሮ እስከ ኦንላይን የሚሰሩ የተለያዩ ድርጅቶች አሉና የእናንተ ከነዛ በምን ይለያቸዋል? ከሌሎች ተመሳሳይ service ከሚሰጡ ድርጅቶች በምን ለየት ያላችሁበት ነገር አለ?
አዎ፣ እንዳልኩ እንግዲህ የስ ትልቅ HR company ነው። በዘርፉም ረዘም ላለ ጊዜ ሰርተናል እና ደግሞ ለዚህ ስራ የሚሆኑ infrastructure ኦች አሉ ያበለጸግናቸው ማለት ነው። እንዳልኩ የተለያዩ ሶፍትዌሮችን እንጠቀማለን። እንደገና ከአገሪቱ መንግስትም እውቅና ኖሮ ነው የምንሰራው። እንደዚሁም በአንዳንድ እንቅስቃሴዎቻችን ተሸላሚዎች ነን ጭምር። አድራሻችን የሚገኘው መገናኛ አካባቢ ነው። መገናኛ ቤተልሔም ፕላዛ ሶስተኛ ፎቅ ላይ እንገናኛለን።
ላይ
301 ላይ እዛ መጥተው ልታገኙ ትችላላችሁ ማለት ነው። የስ ሰራተኞችን ማገናኘት ብቻ ሳይሆን ደግሞ ለተለያዩ company ዎችም outsource ስለሚያደርጉ የምናስተዳድራቸውም አሉ። በእኛ ስር ሆነው ለተለያዩ company ዎች አቅርበን ስራ በዛ እየፈጸሙ የእኛ ሰራተኞች ሆነው የሚሰሩ ብዙ
የሚሰሩ ብዙ ሰራተኞች አሉ። እንግዲህ ለየት የሚያደርገው ሌላው የ almost መቅጠር ነው። የስ ግን የተለያዩ ድርጅቶችን ስራ ተረክቦ የራሱ ባለሙያዎችን ቀጥሮ በማሰራት ላይ የሚገኝ ተቋም ነው። ስለዚህ እንግዲህ ተመልካቾቻችን የስን በኦንላይን ማግኘት ትችላላችሁ። yes.et የሚለው ውስጥ በመግባት እዛ ላይ ማግኘት ትችላላችሁ። እንዲሁም ደግሞ በኢሜይል apply@yes.et በሚለው ላይ CV ያቸውን ወደ እናንተ መላክ ይችላሉ።
መላክ ይችላሉ።
በማንኛውም ዘርፍ፣ በማንኛውም field።
በማንኛውም ዘርፍ፣ በማንኛውም field፣ በየትኛውም የትምህርት ዝግጅት ላይ ያሉ ሰዎች ቢሆኑ CV ያቸውን apply@yes.et ላይ ቢልኩልን ለማግኘትና እነሱን ለማስተናገድ ዝግጁ ነን። እንደዚሁም ደግሞ የስልክ አድራሻም አለን፣ 0942070707 ላይ ደውሎ ቢያናግሩን አስፈላጊውን መረጃ መስጠት እንችላለን ማለት ነው።
እንግዲህ ተመልካቾቻችን፣ የአዲስ አበባ ዩኒቨርሲቲ ውስጥ ያለውን የቴክኖሎጂ ባዛር እየጎበኘን ነበር። ከዛ ውስጥ የስ አንዱ ነው። ተመልካቾች፣ ተቀጣሪነትን ባናበረታታ፣ ነገር ግን የስራ ፈጠራ፣ እኔ አንድ ሰው ስራ ከፈጠረ በውስጡ ደግሞ የሚቀጠሩ ሰዎች አይጠፉም እና መቀጠር የሚያስብ ሰው ካለ በቀላሉ ስራ ለማግኘት የስም እንደ አንድ opportunity ሆኖ መጥቷል። ስራዎችን በቀላሉ የምታገኙበት ሆኖ የቴክኖሎጂን ዘርፍ እንዲሁም ማህበረሰቡን አጋዥ ሆኖ መጥተዋል እና ለዚህ እጅግ በጣም እናመሰግናለን።
እናመሰግናለን። መቀጠር የሚፈልጉ ብቻ ሳይሆኑ ደግሞ ቀጣሪ company ዎችም ደግሞ እኛም መጥተው ሊያናግሩንና ሊያገኙን ይችላሉ።
ካሉ እሺ፣ እንግዲህ ጊዜን ሰጥተህ ይህን የመሰለ ገለጻ ስላደረክልን ከልብ እናመሰግናለን። እኛም ጋር የሚመጡ ልጆች እና እንዲህ መቀጠር የሚፈልጉ ወይም መቅጠር የሚፈልጉ ድርጅቶች ካሉ ደግሞ እናንተን communicate እናደርጋለን።
እሺ፣ እኛም እናመሰግናለን። ሜምበርስ ቲቪዎች እዚህ መታችሁ ስለ ድርጅታችን እንድናስተዋውቅ እድል ስለሰጣችሁን በጣም እናመሰግናለን።
መልካም ቆይታ ይሁንላችሁ። አሜን ለሁላችን።
እንግዲህ ተመልካቾቻችን፣ ጉብኝታችን እንደቀጠለ ነው። አሁን የምንገኘው ወንድም ቶማስ ጋር ነው የምንገኘው። እንግዲህ ቶማስም እንደምታዩት የተለያዩ የፈጠራ ስራዎችን ሰርቶ ነው እያየን ያለ ነው። እስኪ ምንድነው የሰራው ራሱን ከማስተዋወቅ ይጀምርልንና የሰራውን ስራዎች በዛው አብረን እናያለን።
እሺ፣ ስሜ ቶማስ ተስፉ ይባላል። የ15 ዓመት ልጅ ነኝ። የአስረኛ ክፍል ከአቡጊዳ Robotics Center ነው የመጣሁት እና ዛሬ ሶስት ፕሮጀክቶችን አምጥቻለሁ። አራተኛው በኋላው እናያለን። የመጀመሪያው ፕሮጀክታችን የሚሆነው የአውቶማቲክ የመስኖ ማሽን ነው ወይም automatic irrigation system። ይሄ system አለ አይደለ፣ በቤቶች ውስጥ አይደለ፣ በጓሮ ተገጥሞ እጽዋቶችን በቀላሉ እና automatically ማሳደግ የሚችል ነው። አሁን በአዲስ አበባ ውስጥ እንደሚታወቀው አለ አይደለ፣ የምግብ ዋጋ ከፍ ይላል፣ ይዋዥቃል። ዋነኛ ምክንያቱ አለ አይደለ፣ ምግባችንን ብዙም 90% ምግባችን የምናገኘው ከክፍለ ሀገር አምጥተን ነው እና ከክፍለ ሀገር ስናመጣው አለ አይደለ፣ በ transportation ምክንያት፣ በ weather ምክንያት እና በብዙ አይነት ምክንያቶች ምግቡ ይበላሻል። ከዛ እዚህ ሲመጣ ነው ዋጋው ከፍ የሚለው። ግን ምግቡን አለ አይደለ እዚህ ማሳደግ ብንችል ነው አለ አይደለ፣ በአዲስ አበባ ውስጥ ከቻልን ያ 90% ችግራችን ይፈታል። ዋነኛ ችግሩ ሁለት ዋነኛ ችግሮች አሉ ለዚህ። አንደኛ መሬት ይፈጃል። በአዲስ አበባ ውስጥ መሬት ውድ ነው። ለዛ እጽዋት ከማሳደግ ይልቅ import ማድረግ ይቻላል። ሁለተኛ ሰዓት ይፈጃል። ማንም ሰው ከስራው ወይም ከትምህርቱ አለ አይደለ ሰዓት ወስዶ እጽዋት አያሳድግም። ለዛ ይገዛዋል። አሁን ይሄን ችግሮች አስበን አይደለም አንድ ማሽን ቢኖር አውቶማቲክ የሆነ ምንም አይነት ሰዓት የማይፈጅ እና በትንሽ ቦታ በትንሽ ስፍራ ላይ ማሳደግ ብንችል ነው አይደለ ብለን ይህን ማሽን ሰራን። አሁን ይሄ ማሽን አለ አይደለ በአዲስ አበባ ውስጥ ለማስቀመጥ ነው ያሰብነው። ይህን ማሽን ስንሰራ አይደለ ይሄ ማሽን ብለን ያሰብነው ይሄ ማሽን በጣም ትንሽ መሆን አለበት፣ ትንሽ ስፍራ እንዲወስድ እና አውቶማቲክ መሆን አለበት። ከሁሉም በላይ አውቶማቲክ መሆን አለበት፣ ሰዓትን መቆጠብ ስላለበት። ለዚህ ብለን ይህን ማሽን ሰራነው እና ጥሩ ነገሩ አለ አይደለ በዚህ size ማድረግ ቻልን። ለዛው በግድግዳ ላይ መገጠም ይችላል እና ይሄ አለ አይደለ affordable አድርገ ነው ለ normal ሰው አለ አይደለ በቤት ውስጥ እንዲጠቀመው ነው። አሁን ይሄ አለ አይደለ ሁለት ጥሩ ነገሮች አሉ። አንደኛ ውሃ አውቶማቲክ ማጠጣት ይችላል በፈለከው የእጽዋት አይነት። ሁለተኛ ደግሞ አለ አይደለ ይሄኛው የእጽዋቱ ነው። ከዛ ካሜራው በኋላ ሁለተኛው የ fertilizer አለ። አሁን fertilizer ኡን አለ አይደለ ቀጥታ በራሱ ፓምፕ መጠቀም ቻለክ፣ ወይም ከውሃ ጋር ራስህ fertilizer አደባልቀህ ማድረግ ትችላለህ። ይሄን እዚህ ጋር አለ አይደለ ሁለት ፓምፕ ይታያል አይደለ? ሁለት ቱቦዎቹን አይደለ ወደ ታንካ አገናኝተህ ከታንካ ውሃ ትጠቀማለህ፣ ወይም የዝናብ የሚጠቀምበት ቦታ ላይ ዝናቡን ደጋግመህ መጠቀም ትችላለህ። እና ጥሩ ነገር አይደለ ውሃውን recycle ያደርጋል። ለዛ ውሃ አለ አይደለ አያታጣም፣ ሁሉም ምግቦችን ታገኛለህ። እና ከሱ በስተቀር ደግሞ አለ አይደለ ይሄን ማሽን በ mobile application አለው። Mobile application ኑ ከዚህ ጋር በብሉቱዝ መቆጣጠር ትችላለህ። ለ application ኑ ምን አይነት እጽዋት እንደምታሳድግ ትነግረዋለህ። ከዛ በእሱን application ተጠቅመህ ካለ አይደለ መጠነኛ የውሃ መጠኑን ለእጽዋቱ 24 ሰዓት ሙሉ ለመስራት ይችላል። እና ከሱ በስተቀር ለ customer ኦቻችን እዚህ website ሰርተንለታል። በኋላ check እናደርገዋለን። ግን ከ website ኡ አለ አይደለ የአንተ የምታሳድገውን የእጽዋት አይነት check አድርገህ ወደ application ታስገባለህ። ከዛ ስራህን ትጨርሳለህ።
በዋናነት ይሄ system የሚሰራው የውሃ ማጠጣቱን automated የሆነ የውሃ ማጠጣት system ነው። የአትክልት አይነቱ እንደሚያስፈልገው ማለት ነው።
ተረዳሁት። ተጨማሪ ይህ ማሽን ውሃ ነው የሚያጠጣው። ነገር ግን ውሃ የሚያጠጣው ለየአትክልቶቹ በዛ set በምታደርገው መጠን ነው የሚያጠጣው። Over ም እንዳይሆንበት ውሃም እንዳያንሰው፣ በጣም over በዝቶ ደግሞ አትክልቱንም ሌላ ነገር ውስጥ እንዳያስገባ ያንን ውሃ ለምንተክለው የእጽዋት አይነት እያመጣጠነ እንዲሰጥ የሚያደርግ ቴክኖሎጂ ነው ማለት ነው። The only ከዚህ የሚጠበቀው ምንድነው? ውሃ በአካባቢው ላይ መኖሩ ብቻ ነው። ወይ የታቆረ ውሃ ወይ ደግሞ የቧንቧ ውሃ ወይ የዝናብ ውሃ መኖሩን ብቻ ማረጋገጥ ነው። ከዛ በኋላ ራሱ automatically ያንን calculate እያደረገ እጽዋቶቹን ያጠጣል። ከዛ ውጪ ለምሳሌ እጽዋት ውሃ ከመጠጣት ውጪ የመኮትኮት ስራ፣ ምንድነው ማዳበሪያ የመጠቀም እንትኖች ያስፈልጋሉና እነሱን ነገሮች ታሳቢ ተደርገዋል።
የማዳበሪያው ለሱ ብሎ fertilizer ተሰርቶለታል በማሽኑ ላይ። የመኮትኮቻ አለ አይደለ፣ የራሳችን organization ኣችን አለ አይደለ፣ ሌላ ማሽን ሰርቷል። በቃ ይሄ ማሽኑ አለ አይደለ፣ በአንድ ስፍራ ላይ መኮትኮት እጽዋት ዘር መዛበት ቦታ ላይ ታስቀምጠውና ራሱ automatically በየአፈሩ ላይ ኮትኩቶት አለ አይደለ፣ check አድርጎት ሲጥሎ automatically መሄድ የሚችል ነው። ለዛ ለዚህ ለሮቦቱ አለ አይደለ አንደኛ የገበሬ ስራ አያስፈልግም። በሬ ምንም አይነት ችግር እንደሱ አይነት የለክም። እና አሁን ያን ሮቦት እና ይህን system ተጠቅመህ ካለ አይደለ በአንድ ካሬ ካለ አይደለ 2 ቀን ከፈጀ ለሮቦቱ ከመስራት አይደለ የመጀመሪያውን production ክን አይደለ በመጀመሪያው 2 ሳምንት መስራት ትችላለህ። እሱ ነው ጥሩ ነገሩ። እና ሌላ ነገር አለ አይደለም፣ ይህን system አለ አይደለ portable ለማድረግ ሞክረናል። አሁን ይሄን በአዲስ አበባ ውስጥ መጠቀም ትችላለህ። እንደዚህ ትንሽ ነው፣ ግን በ large scale ብዙ ሺህ ሄክታር ላይ ማድረግ ትችላለህ። ብቻ በልዩነቱ የሚኖረው አለ አይደለ የውሃ መጠን ከፍ ይላል።
ከፍ ይላል።
ከዛ ደግሞ ፓምፕ ብቻ ትቀያለህ፣ ግን አንድ አይነት concept ትጠቀማለህ። እና ጥሩ ነገር ደግሞ አለ አይደለ ይህን ቦታ ላይ አይደለ ወደ rural ወደ ገጠር ለማድረግ አለ አይደለ electricity ላይኖራቸው ይችላል። ለእሱ ብለን ደግሞ አለ አይደለ በሶላር ወይም በባትሪ እንዲጠቀሙ ማድረግ ይቻላል።
Okay፣ ምን ያህል ቮልት ነው የሚወስደው? አነስተኛ ነው ቮልት ይመስለኛል። Already DC ይመስለኛል support የሚያደርገው። ስለዚህ 5 ቮልት።
5 እስከ 9 ቮልት ይጠቀማል። በትንሽ alkaline ባትሪ እና መስራት ይችላል።
That means በአነስተኛ የ solar panel ም connect አድርገን ከዚህ በኋላ ምንም power ምንም ሳይፈልግ complete የራሱን ችሎ run ማድረግ ይችላል ማለት ነው።
ማድረግ ይቻላል።
በየትኛውም የሀገሪቱ ክፍል ውስጥ መስራት ይችላል። እንዲሁ እስቲ ሲሰራ sample የምታሳየን ነገር አለ እዚህ ጋር ለተመልካቾች ማሳየት የምንችለው?
አፈር ስለሌለ ውሃውን ሲዞር ማለት ይቻላል። ይልቅ እንትን አሁን ባለንበት ሰፈር አለ አይደለ ደረቅ ነው፣ ምክንያቱም ምንም አይነት አፈር ስለሌለ water ን on ነው የሚያደርገው። ግን እና water tanker ስለሌለ አይደለ ይቺን bottle እንጠቀማለን።
አፈር ስለሌለ ብለህ ነበረና የአፈሩን የእርጥበት መጠን የእርጥበት Check አድርጎ ነው ውሃ የሚሰጣቸው support የሚያደርገው።
ውሃ መጠን መጠን የሚለካው አለ አይደለ? Check። Moisture sensor አለው ማለት የውሃ መጠን ይለካል። አፈር ትሰካዋለህ፣ መሀል ላይ አፈር ትሰካዋለህ። ከዛ ውሃ መጠኑን check አድርጎ ነው የሚያደርገው።
ስለዚህ ዝም ብሎ ውሃ መድፋት ይባላል።
አይ፣ እንደሱ የለም። Efficient ለማድረግ ሞክረናል system ኡ።
Okay, which means ምናልባት በአንድ በርሜል ወይ በአንድ ባልዲ or something ላይ ውሃ ታስቀምጣለህ። ቤት ውስጥ ያሉትን እጽዋቶች ከዚህ ጋር ታገናኛቸውና አንተ ዞር ብሎ ማየት የለም። በቃ ምናልባት ባልዲው ሲያልቅ ብቻ ነው ልትመጣ የምትችለው።
ባልዲው የሚያልቀው አለ አይደለ? ሁሉም ወደ ምግብ ሲሰራ ነው። ለዛ አሁን ለምሳሌ 1 ኪሎ ውሃ ከተጠቀምክ 1 ኪሎ ውሃ 1 ኪሎ ምግብ ነው የምታገኝበት። ለዛ exactly 1 to 1 ratio ነው የምታገኘው።
አሁን እዚህ ጋር እንደሚያሳየን tomato ይታየኛል፣ ሙዝ ይታየኛል፣ coffee ይታየኛል እና እነዚህን እንግዲህ ለእነዚህ የሚያስፈልጉት መጠኖች በባለሙያ የተጠና እንትን አለው፣ የየራሱ ምን ያህል የውሃ መጠን፣ ምን ያህል ማዳበሪያ ምን ያህል የሚል ነገር አለው እና ያንን ራሱ system ኡ generate እያደረገ ወደዚህ ያቀብላል ማለት ነው።
ይሄን website ኡን ስንሰራ አይደለ ከ customer ኦቹ ይህን system የገዙት አለ አይደለ ቀጥታ በስልካቸው check ያዩና ወደ application ኑ ብቻ ያስገባሉ። አሁን ጥሩ ነገሩ አለ አይደለ በኢትዮጵያ ውስጥ ብዙ አይነት እጽዋቶች አለ አይደለ በጣም ብዙ አይነት አይደረጉም። ዋና common ኦቹ አለ አይደለ ብዙ ሰዎች የሚያሳድጉት cabbage፣ coffee፣ ቲማቲም፣ ሽንኩርት ምናምን ነው። በጣም ጥሩ ነገሮቹ እሱን ነው የሚያሳድጉት። ይሄ በጣም ልዩ የሆነ በቃ rare endemic plant ኦች የሉም። ለዛ ይሄ በጣም ትንሽ ስላለ በጣም ብዙ research አለ አይደለ ለእጽዋቱ በምን አይነት ውሃ መጠን እንደሚያደግ research ማድረግ በቀላሉ ይቀላል። እዛ እሱን check ካደረግን በኋላ ወደ website ኡ constantly እናስገብና ሰዎች በቀላሉ መጠቀም ይችላሉ።
እስቲ circulate ሲያደርግ እኔ አፈሩን ባይኖር ከራሱ ወስዶ ወደ ራሱ ሲመልስ ተመልካቾች የተሰራው ስራ የሆነ visually እይታ እንዲኖራቸው በማለት ለምሳሌ በዚህ በወጣትነቱ የፈጠራ ስራዎችን እየሰራ ነው ያለው እና ሀገራችን ላይ ካሉ problem ኦች አንዱ የሆነውን የአትክልት ከማሳደግ ጋር በተያያዘ አውቶማቲክ ለማድረግ አንድ ስራ ሰርቶ አምጥቷልና ወጣቶች እዚህ ነገር ላይ እንዲበረታቱ፣ እንዲሳተፉ ምናልባት የምታስተላልፈው መልእክት ካለ፣ የምትነግራቸው ነገሮች ካለ።
ሲያደርግ፣ እንዲያዩት፣ ለወጣቶች የምናገረው አይደለም፣ የምትወዱትን ነገር አስቡ። አሁን የግዴታ አይደለም ወደ ቴክኖሎጂ ገብታችሁ ችግር መፍታት የለባችሁም። አሁን በኢትዮጵያ ውስጥ አለ አይደለ ብዙ አይነት ችግሮች አሉ ደሃ ከመሆኑ በስተቀር እና ብዙ ሁሉም ችግሮች አለ አይደለ የግዴታ በቴክኖሎጂ እኮ መስራት የለባቸውም። በቃ 90% ኡ አለ አይደለ ትንሽ የአስተሳሰብ ከመቀየር ብቻ አይደለ 90% ችግሮች ትፈታለህ። እና ይሄ ቀን በቀን ቀን በቀን ስትሰራ አለ አይደለ attention ለነገሮች ከሰጠህ አለ አይደለ okay ይህን ነገር አይደለ ትንሽ እንደዚህ ባደርገው ወይም ይህን ያን ነገር አይደለ ወደ ግራ ባደርገው ወይ ወደ ቀኝ ባደርገው እንደሱ ብለህ ካሰብክ አለ አይደለ በቀስ በቀስ ችግሮችን እየፈታክ ነው የምትሄደው።
ምን ያህል ፈጠራ ስራዎች ሰርተሃል?
እስካሁን ድረስ አለ አይደለ አራት ፈጠራ ስራ ያለው። ዛሬ ስምንተኛው ወደ 9 ወር ነው የሰራሁት። አራት ፈጠራዎች ሰርቻለሁ። ይሄ አንዱ ነው። ከዚህ በስተቀር የማሳያችሁ ሁለት አለ። ሶስተኛው ከኔና ከጓደኛ ያለ አይደለ collaboration አድርገን ነው የሰራናቸው።
የሙያ ፍቃድ ምንድን ነው?
ፓተንት ወስዳችሁበታል?
በአራቱም ፕሮጀክት አለ አይደለ patent submit አድርገናል።
ቆንጆ። ስለዚህ የተመልካቾቻችን የፈጠራ ሙያ ለሀገራችን በጣም እጅግ በጣም ጠቃሚና ወሳኝ የሆነ ነገር ነው። ወጣቶች እዛ ላይ እንድትሳተፉ recommend እናደርጋለን። ስትሳተፉ ደግሞ የ patent right ን ስትወስዱ የባለቤትነት ተጠቃሚነቱም አብሮ ይመጣል። አንድ idea ይዘህ፣ ፈጠራ ሙያ ይዘህ ስትመጣ ፓተንቱን ካልወሰድክ somebody ደግሞ በመመልከት ብቻ ብድግ አድርጎ ይችላል እና እሱም ላይ ትኩረት በመስጠት የሀገራችንን problem ኦች እኛው ራሳችን በፈጠራ መፍታት እንችላለን መልእክታችን ይሆናል ማለት ነው።
ኮፒ ማድረግ
እንግዲህ ተመልካቾቻችን፣ ወንድም ቶማስ ይህን የመሰለ ስራ ሰርቶልናል። በየቤታችን ባሉን ትንሽ ቦታዎች ላይ በመጠቀም የተለያዩ የጓሮ አትክልቶችን በመትከል ያንን ደግሞ በየቀኑ መከታተል ወይም ደግሞ treat ማድረግ የሚቸግረን ከሆነ ይህንን system በመጠቀም በቀላሉ መብራት በሌለበት ሰዓት በሶላር፣ መብራት ካለ ደግሞ በኤሌክትሪክ በመጠቀም ራሱ circulate እያደረገ ውሃ እያጠጣ አትክልቶቻችን እንዲንከባከብ ያደርግልናል። እንግዲህ ወንድም ቶማስ ጊዜን ሰጥተህ እስካሁን አብረን ስለቆየህ ከልብ እናመሰግናለን። በርታ ነው የምንለው። የተለያዩ ስራዎችን ደግሞ ይዘህ በሌላ ፕሮግራም የምንገናኝ ነው የሚሆነው። እንግዲህ ተመልካቾቻችን ጉብኝታችን ይቀጥላል። ከወንድም ቶማስ ጋር የነበረን ቆይታ ይህንን ይመስል ነበር። የተለያዩ ሌሎች ፈጠራዎችም አሉ። እነዚህም ፈጠራዎችን ይዞ እንግዲህ በሰፊው ከወንድም ቶማስ ጋር የምንገናኝ ነው የሚሆነው። ሌሎቹን አብረን እንጎብኝ።
እንግዲህ ተመልካቾቻችን ጉብኝታችን እንደቀጠለ ነው። አሁን ደግሞ አንድ ድንኳን ውስጥ እንገኛለን። እዚህ ውስጥ ምን አለ፣ ምንድን ነው የምናገኘው የሚለውን ነገር ከባለሙያው።
ASP የሚል ጽሁፍ ይታየኛል። እንግዲህ እሱን ከማብራራትና ራስን ከማስተዋወቅ ትጀምርልናለህ ማለት ነው።
እኔ ሴሚ ጊዮርጊስ እባላለሁ። በአሜሪካ Society of Clinical Pathologists የ certified professional ነኝ። አሁን ይዘነው የመጣነው ነገር የአሜሪካ Society of Clinical Pathologist ከሀገሩ አልፎ፣ ከአሜሪካ ማለት ነው፣ በሌሎች ሀገሮች ላይ የ certification እና የ quality improvement program ን apply ማድረግ ነው። ይሄ ማድረግ ደግሞ ለምሳሌ አሁን ሆስፒታሎች ውስጥ ካየነው የ quality ያለበት የሕክምና ተቋም ማንኛውም በሽታ በሚሰጠው አገልግሎት ትክክለኛ የበሽታውን አይነት ብሎም የሕክምናውን የበሽታውን ለይቶ ለሕክምናው ለመፍትሄው ያዘጋጃል ማለት ነው። ብዙ ጊዜ ካየነው ሕክምና ላይ ማንኛውም በሽተኛ ከገባ በኋላ የሚላከው ወደ clinical lab ኡ ነው። ወደ clinical በሚላክበት ጊዜ ያ clinical lab ነው result ኡን ወይ ደግሞ ውጤቱን ለበሽተኛው ሰጥቶ ወይ ደግሞ ለሐኪሙ ሰጥቶ ሐኪሙ በዛ በተሰጠው በ result መሰረት ነው ሕክምናውን የሚያካሂደው። ያ ውጤት ደግሞ ነው ለ treatment ኡ ወይ ደግሞ ለመፍትሄው የሚያዘጋጀው። ብዙ ጊዜ ግን ካየነው ሶስት ነገሮች አሉ factor ኦች የሕክምና lab ኡ ላይ apply የሚያደርጉ። እነሱም የማሽኑ ችግር፣ የ reagent ኡ ችግር እና የሚሰራው ሰው expertise ኡ ችግር ነው። እነዛ ሁለት ነገሮች፣ እነዚህ ማሽኑና reagent ኡን በተለያዩ ነገሮች መቀየርም መስራትም ማድረግም እንችላለን። ቁጭ ካልን የሚቀየር ነገር ነው። Expertise ኡን ግን መቀየር አንችልም። Expertise ኡን መቀየር የምንችለው quality ውን improve በማድረግ ነው። Quality improve ለማድረግ ከሆነ ደግሞ በ certification፣ በ quality improvement program፣ በ training እናደርጋለን እና certified የሆነ professional ለሚያወጣው result በሙሉ ኃላፊነት ይወስዳል ማለት ነው። ኃላፊነት ከወሰደ ደግሞ የሚያወጣው result ለትክክለኛነቱ እርግጠኛ ይሆናል። እርግጠኛ ከሆነ ደግሞ ሐኪሙ misdiagnose አያደርግም። Misdiagnose ካልተደረገ ደግሞ mistreatment አይደረግም ማለት ነው። ስለዚህ certification ኑ በአሜሪካ ጀምሮ በተለያዩ ሀገሮች ላይ አሁን እየተካሄደ ነው ያለው። በ1922 ነው የጀመረው። 100ኛ ዓመቱን አሁን የሚቀጥለው ወር ያከብራል እና በእነዚህ የዘርፎች በሙሉ certification ይሰጣል እና ይሄ ታሪኩ የአሜሪካ Society of Clinical Pathologist Board of Certification ማለት ነው። የ BOC የእሱ እንትን ነው። 500,000 እስካሁን ባለሙያ certified ሆኗል። አሁን 600,000 አካባቢ ደርሷል እና እነዚህ ሀገሮች ላይ አሁን እንትን አድርጓል። እነዚህ ሀገሮች ላይ አሁን office ኡን ከፍቷል። አሁን ኢትዮጵያ ውስጥ፣ በአፍሪካ ውስጥ ኢትዮጵያ ውስጥ እንደ እንትን ለመክፈት ስለፈለገ እኛ ወደ አፍሪካ መጥቶ የኢትዮጵያን ተማሪዎች፣ የኢትዮጵያን professional ኦች certified አድርጎ፣ certified ብቻ ሳይሆን የኢትዮጵያ ተማሪዎች፣ የኢትዮጵያ professional ኦች certified ከሆኑ በኋላ ወደ ውጭ የሚያገኙትን overseas employment ደግሞ ማመቻቸት ላይ እየሰራ ነው።
እንግዲህ ማሜ፣ አሁን እንደተረዳሁት ከሆነ እዚህ ጋር አንድ የሕክምና ተቋም ዶክተር ይኖራል እና ብዙውን ጊዜ በሽተኛውም ወይም ማህበረሰቡ የሚያውቀው ዶክተሩን ነው። ጥሩ ዶክተር እንትን ቦታ አለ ተብሎ ይኬዳል። ከጀርባው ምን እንዳለ አይታወቅም። ከጀርባው የሆኑ ሚስጥሮች እንዳሉና እዛ ጋር የሚሰሩት ስራዎች የዶክተሩን ጥሩነትና መጥፎነት እንደሚገልጹ ነበረ እየነገርከን ያለ ነው። ያም laboratory area ያለው part ማለት ነው። ሶስት እቃዎች አሉ ብለሃል። Material ኡ አለ፣ ከ material ኡ ጋር reagent የሚባል ነገር አለ። ምናልባት ተመልካቾች ምንነቱን የሚነግረን ይሆናል። በዋናነት ደግሞ እናንተ የምትሰሩት ባለሙያዎቹ ላይ ነው። ላቦራቶሪ ላይ ያሉ ባለሙያዎች እነሱ ብቁ ካልሆኑ ምንም አይነት ጥሩ ማሽን ቢኖር፣ ምንም አይነት ጥሩ ዶክተር ቢኖር እነሱ የሚሰጡት ነገር ላይ ችግር ካለ የተበላሸ ነገር ነው የሚሆነው እና የዶክተሩን ጥሩ ስም የሚያጎሉት እነሱ ናቸው፣ ስሙን የሚያጠፉት እነሱ ናቸው እያልከኝ ያለው። እስቲ
እንደ አንድ experience ለመጨመር ያክል በተለይ ኢትዮጵያ ውስጥ ያለው የሕክምና ስርዓት ላይ በጣም የሚያስወቅሰውም የሚያስመሰግነውም I think የላቦራቶሪ ውጤት ነው። እኔ እንደ experience አለኝና የተወሰነ ጥቁር አንበሳም ሰርቻለሁ። በ family ደረጃም ብዙ የሕክምና case ኦች ነበሩኝና የሚገርምህ ነገር አንድ ቦታ ላይ አለ የተባለ ሆስፒታል ላይ ሄደህ ያመጣኸው የላቦራቶሪ result ሌላ ቦታ ሙሉ ለሙሉ ውድቅ ሆኖ totally ሌላ በሽታው ሌላ ሆኖ ያገኘሁበት አጋጣሚዎች አሉ። ከዚህ አልፎ ደግሞ ከሀገር ይዘህ ወጥተህ ደግሞ ወደ ሌላ ወደ ውጭ ሀገር ላይ ከሄድክ ደግሞ ጭራሽ approve የማያደርጓቸው፣ ምክንያቱም አሁን ልክ እነሱ እንደሚሉት international certified ያልሆኑ ተቋማት ናቸው በሚል approve የማያደርጓቸው አሉ። ያ I think happen የሚያደርገው አንደኛ አሁን ልክ ቅድም እንዳልከው የማሽኑ quality ነው። ያ quality ከሆስፒታል ሆስፒታል የተለያየ የ product ማሽን ስላለ፣ ሁለተኛ ደግሞ ያው ባለሙያው ነው። አንዳንዱ በጣም perfect ባለሙያ አለ፣ ተጠንቅቆ የሚሰራ አለ። አንዳንዱ ደግሞ ዝም ብሎ በዘፈቀደ በቃ ያገኘውን የመጀመሪያውን result ብቻ ይዞ የሚወጣ አለ እና ያንን በደንብ certify እንዲያደርግ የሚያደርግ ተቋም ነው እያልከኝ ነው።
በትክክል።
ስለዚህ እስኪ እንደው ለተመልካቾቻችን ግልጽ እንዲሆን ከላቦራቶሪ ጀርባ ብዙ የሚሰሩ ስራዎች አሉ። ለምሳሌ ከማሽኖቹ ጀምሮ፣ ከባለሙያው ጀምሮ፣ ከዛ እውቅና certified የመስጠት፣ ለምሳሌ አዲስ አበባ ላይ ICL ነው የምንለው ወይ ደግሞ አርሾ ወይ ICL ምናምን ነው የምንለው። እነዛ እንድንል ያስቻለ ለምንድን ነው? Internationally ተቀባይነታቸው ከፍተኛ ስለሆነ ነው። እና በእነዚህ ዙሪያዎች ላይ እና አጠቃላይ በላቦራቶሪ ዙሪያ ላይ ለተመልካቾቻችን እንደው ትንሽ ግልጽ እንዲሆንላቸው ብናደርጋቸው ብዬ ነው።
Okay፣ አይ ጥሩ ጥያቄ ነው። በመጀመሪያ ምንድን ነው pathology የሚለው? Generally አሁን pathologist የካንሰር specialize ያደረገ ሐኪም ነው። ብዙ ጊዜ pathology መካከል ላይ ነው፣ በሙሉ specialty ዎች ላይ መካከል ላይ ያለ ነው pathology ማለት፣ ምክንያቱም ከሁሉም ጋር ይነካካል። ስለዚህ መካከል ላይ ያለ ነው እና መካከል ላይ ብቻ መኖር ሳይሆን ይሄ clinical laboratory ን እና anatomic laboratory ብለን ደግሞ lab ኡን ለሁለት እንከፍለዋለን። Clinical lab ሁል ጊዜ test ኦች የሚደረጉት እና generate የሚደረገው ቁጥር ነው። ለምሳሌ አሁን ሄሞግሎቢን ካየን 14 እስከ 16 ወይ ደግሞ የአንድ ሰው 17 ይሆናል። እንትኑ ደግሞ range ኡ ደግሞ ከዚህ እስከዚህ ነው ተብሎ ነው የሚወጣው። ሁልጊዜ ቁጥሮች ናቸው። በ anatomic lab ኡ ግን ካየነው ካንሰር አለብህ positive ነህ፣ ወይ ደግሞ ካንሰር የለብህም negative ነህ ተብሎ ይወጣል። ስለዚህ የካንሰርና የካንሰር ያልሆነ lab ኦች ብለን እንለያለን። American Society of Clinical Pathologist እነዚህ ሁሉንም ነው certified የሚያደርገው። ምንድነው concern ያደረገው? ጥናቶች ተደርገዋል። እነዛ ጥናቶች የተደረጉት ከ60 እስከ 70% የሕክምና እንትኖች ውጤቶች የሕክምናዎችና service ኡ የሚወስነው clinical lab ኡ ነው ወይም ደግሞ የ lab ውጤት ነው ተብሎ ተደርጓል። ስለዚህ ከ60 እስከ 70% lab ኡ የሚወስነው ከሆነ የ disease ኡን diagnosis lab ኡ ላይ መስራት አለብን ማለት ነው። ቅድም እንዳልከው ደግሞ ሐኪሙን የሚያግዘው lab ኡ ነው። ሐኪሙን የሚያግዘው lab ኡ ከሆነ lab ኡን ካጠነከርን ሐኪሙ diagnose የማድረግ capability ውን ደግሞ ወይ ደግሞ ችሎታውን እንጨምራለን። እዚህ ላይ ነው በጣም የምንሰራ ያለ ነው። American Society of Clinical Pathology ለምን ተመረጠ ለሚለው መጀመሪያ በ society ደረጃ ነው እንትን ያደረገው እና ቀስ ብለው ነው መጨረሻ ላይ ምንድን ነው የ certification ኡ አስፈላጊነት፣ ምክንያቱም የሚወጣው ውጤት እዛ አንድ አይነት test ኦች፣ አንድ አይነት sample ኦች የተለያየ ውጤት የወጣ ሲያስቸግራቸው አንድ አይነት ለማድረግ standardize ብለው ነው የጀመሩት። ከዛ ወዲህ certified accreditation ማለት ነው ያደረጉት እና በተለያዩ ድርጅቶች እነሱ ራሳቸው መመዘኛቸው ተፈትኖ አብቅተዋል።
ስለዚህ አሁን በሀገራችን ውስጥ ይህንን certification ያገኙ ባለሙያዎች አሉ በብዛት ወይስ?
አዎ አሉ፣ የተወሰኑ አሉ። እኔም certified ነኝ እና እኔ certified ከመሆኔ በፊት እና ከሆንኩ በኋላ እኔ ራሴ ላይ ያለው ለውጥ ትልቅ ለውጥ ነው።
እናንተ እየሰራችሁ ያሉት ባለሙያዎችን certified የማድረግ፣ መጥቶ ስልጠናዎች እንዲወስዱ ማድረግ ላይ ያለው። ስለዚህ ተመልካቾች ምናልባት እዚህ ሙያ ላይ ያሉ ሰዎች እናንተን contact አድርገው ነው certified መሆን የሚችሉት ወይስ በምን አይነት መልኩ ነው ልትገናኙ የምትችሉት?
እኛ እናማክራለን። ማለት እንደዚህ አይነት certification የሚፈልግ ሰው ካለ እናማክራለን። በትልቁ አሁን ከአዲስ አበባ ዩኒቨርሲቲ ጋር ትልቁን ስራ የምንሰራ ያለ ነው። American Society of Clinical Pathologist certified መሆን ሲፈልግ አንድ ሰው መጀመሪያ apply የሚያደርገው ለ educational evaluation service የሚባል አለ። እዛ ነው የሚያመለክተው። ያ የወሰደው course subject by subject ከተጋራ በኋላ ነው ለ ACP የሚያቀርብ የነበረው። አሁን ግን እኛ የ ACP ያለውን curriculum አቅርበን በመካከል ያለውን evaluation አስወግደን ACP እና አዲስ አበባ ዩኒቨርሲቲ ብቻ እንዲገናኙ አድርገን ስለጨረስን አንድ ሰው አዲስ አበባ ዩኒቨርሲቲ ተማሪ ነኝ ካለ ACP በደንብ ያውቀዋል፣ recognize አድርጎታል። በዛ መልኩ ሊቀበለው ይችላል።
ስለዚህ የዚህ certified የሆነን ባለሙያ ከሌላው ባለሙያ ምን advantage ሊያገኝ ይችላል? የተሻለ ነገር ሊያገኝ ይችላል? መጣሁና የእናንተ ጋር certified ሆንኩኝ፣ እሱም ደግሞ ተመሳሳይ ሙያ ላይ ነበረ፣ certified አልሆነም። Advantage አለኝ እኔ ከሱ?
Advantage ኡ በጣም ብዙ ነው። ሁለት certified የሆነና ያልሆነ ሰው ወደ professional በጣም gap አለው። የመጀመሪያው gap certified የሆነ ሰው generate ለሚያደርገው ማንኛውም result ኃላፊነት እንደሚሸከም ያውቀዋል። ሁለተኛ certified የሆነ ሰው በ quality በምንለው በአሁኑ ሰዓት ያለው improvement እና employment ላይ በጣም accepted ነው። ሶስተኛው advantage ደግሞ ሌሎች ሀገሮች certified የሆነ ሰው እንዲላክላቸው እንዲቀጠርላቸው ይፈልጋሉ። ስለዚህ overseas employment ወይ ደግሞ ከሀገር ውጭ ያለው የስራ ቅጥር ላይ ክፍት ነው።
ስለዚህ እንግዲህ ተመልካቾቻችን እንደምትመለከቱት የሀገራችን ውስጥ ያለውን የላቦራቶሪ ክፍተት በደንብ አድርጎ ይቀርፋል ብለን ነው የምንገምተው። በየሰፈራችን ላይ እንግዲህ በየክሊኒኩ በየሆስፒታሉ ስንሄድ ታይፎይድ ታይፈስ ነው የምንባለው እና ልክ እንደ እንዴት ነው ታትሞ እንደተሰጠ ነው አሁን አሁን ላይ እየሆነ ያለው። እና አሞ ስትሄድ ራስ ምታት አሞ ታይፎይድ ትባላለህ፣ የሆነ ነገር ቆርጦ ስትሄድ ታይፈስ ትባላለህ። እና ይህንን በደንብ አድርጎ ይቀርፋል ብለን ነው የምንጠብቀው። በላቦራቶሪ ላይ ተሰማርታችሁ የምትገኙ ባለሙያዎች ይህንን certification ከነሱ መውሰድ የምትችሉ ነው የሚሆነው። እንግዲህ ወደፊት ወይ ቢሮአችሁ መተን ስለ ላቦራቶሪም ስለ ሌሎችም service ኦች በሰፊው የምናወራ ነው ወይም discuss የምናደርግ ነው የሚሆነው። እንግዲህ ተመልካቾቻችን እናንተን ማግኘት ቢፈልጉ የት ነው አድራሻችሁ የሚለውን ነገር ብነግረን እና በዚህ ብናጠቃልል።
አድራሻችን ወሰን አካባቢ ነው፣ ግን በበለጠ በዚህ ስልክ እየደወሉ ቢያገኙን እኛ ምላሽ መስጠት እንችላለን። ኢሜይልም ስላለን በዛ ማድረግ እንችላለን። ኢሜይሉንም እንጽፍላቸዋለን።
እንግዲህ ተመልካቾቻችን screen ላይ በምታየው ስልክ ቁጥር ማግኘት የምትችሉ ነው የሚሆነው። የዛሬውን እንግዲህ በዚሁ እናጠቃልና ወደ ሌሎች ጉብኝቶች እንሂድ።
እናመሰግናለን።
እናመሰግናለን።
እንግዲህ ማሜ ጉብኝታችን ይህን ይመስል ነበር። ተመልካቾች ጥሩ ነገር ያገኙበታል ብዬ ተስፋ አደርጋለሁ።
አዎ፣ እንግዲህ የተለያየ ነገሮችን ለማየት ሞክረናል። አብዛኞቹ product ኦች የ patent ጋር የተገናኙ ያላለቁ ጉዳዮች ስላላቸው እነሱን ለማሳየት በካሜራ ለማስቀረት አልቻልንም። ከዛ ውጭ ያሉትን ነገሮች ለማየት ሞክረናል። አብዛኛውን ግን ማየት የቻልነው በተለይ ሰራተኛና አሰሪን የሚያገናኙ የተለያዩ platform ኦችን ለማየት ሞክረናል። እንግዲህ ያንን platform ተመልካቾቻችን በመጠቀም የስራ እድሉን መሞከር የሚችሉ ነው የሚሆኑት። በተጨማሪ እንግዲህ
እኔ የወደድኩት ደግሞ አንድ የአትክልት የሚያጠጣ የሰራው ልጅ ከእድሜውም አንጻር ከስራውም አንጻር currently ሀገራችን ከሚያስፈልጓትም የሆነ point ይዞ የመጣ ልጅ አይቼ ነበር። እሱም በጣም appreciate አድርጌዋለሁኝ። በየቤታቸው የምትገኙ ተመልካቾች የፈጠራ ሙያ ላይ እንዲህ አይነት ነገሮችን ብታዳብሩ የተሻለ ይሆናል ብዬ ገምታለሁኝ።
አዎ፣ እንግዲህ ከዚህ በተጨማሪ ይህንን ፕሮግራም እንዲህ እንዲዘጋጅ ያደረጉ አካላቶች አሉ። በአዲስ አበባ ዩኒቨርሲቲ የ research ክፍል ውስጥ የሚገኙ ከዶክተር ሹምዬ በርሄ ጋር የምናደርገውን ቆይታ እንግዲህ ተመልካቾቻችን እንድትከታተሉ እየጋበዝን፣
ስለዚህ ማሜ ዶክተር ሹምዬን እናገኝና የፕሮግራሙን ዓላማ በደንብ ያስረዱናል። ተመልካቾች አብራችሁን ቆዩ።
እንግዲህ ተመልካቾቻችን፣ የአዲስ አበባ ዩኒቨርሲቲ ግቢ ውስጥ የ6 ኪሎ ካምፓስ ላይ የቴክኖሎጂ ነክ የሆኑ የሚጎበኙ ነገሮች አሉ ተብለን መጥተን ለማየት ሞክረን ነበረ። እስካሁን ያየናቸው ነገሮች አሉ። ማን አዘጋጃቸው፣ እንዴት ተዘጋጁ፣ ምንድን ነው አላማው የሚለውን ነገር ደግሞ ከባለሙያ ጋር ትንሽ ቆይታ እናድርግና ራሳቸውን በማስተዋወቅ ይጀምሩልናል። ከዛ ደግሞ አላማውንም እንደዚሁ በሰፊው ያብራሩናል። እስቲ ማን ልበል ከሚለውን ጀምር።
እሺ፣ አመሰግናለሁ። ስሜ ሹሜ ይባላል። በአዲስ አበባ ዩኒቨርሲቲ የኢንዱስትሪ ትስስርና የቴክኖሎጂ ሽግግር ዳይሬክተር ቢሮ ኃላፊ ነኝ። እንግዲህ ይሄ ቢሮ በአዲስ አበባ ዩኒቨርሲቲ የምርምርና ቴክኖሎጂ ሽግግር ምክትል ፕሬዚደንት ስር ያለ ቢሮ ነው። ዋናው ስራው ኢንዱስትሪውን ዩኒቨርሲቲ ከኢንዱስትሪ ጋር ማገናኘት አንዱ ስራ ነው። በ consultancy ስራዎች፣ training ኦች በመስጠት ሊሆን ይችላል። ተማሪዎች internship እንዲወጡ ፖሊሲ ምህዳሩን set ማድረግ ይሆናል። በዋናነት ደግሞ ቴክኖሎጂ ከዩኒቨርሲቲ የሚወጡ ቴክኖሎጂዎች ወደ ማህበረሰቡ ማሻገር ነው። ሌላው ዋነኛው ስራ፣ ሌላው ኢንዱስትሪ ጋር የምንደርስበት። በዚህ ስራ ውስጥ እንግዲህ አንድ የቴክኖሎጂ ማበልጸጊያ ማዕከል አለን። በዛ ማበልጸጊያ ማዕከል በኩል ቴክኖሎጂዎች ይበለጽጋሉ። ወደ ማህበረሰቡ መሸጋገር ደረጃ ላይ ሲደርሱ ወደ ማህበረሰቡ እናሻግራለን። የተለያዩ call ኦች እናወጣለን። በዛ መንገድ ኮሌጆችም በየራሳቸው የ innovation center ኦች አሏቸው። በዛ መንገድ ይደርሳሉ። ቢሮአችን ይህን ይመስላል። እንግዲህ
እንዳው ላቋርጠውትና የማዕከል አላችሁ የቴክኖሎጂ ማበልጸጊያ እና እዛ ማዕከል ውስጥ የቴክኖሎጂ ተማሪዎችን ብቻ ነው የሚያሳትፈው ወይስ ሁሉም interested የሆነ ተማሪ እዛ ውስጥ involve ማድረግ ይችላል?
አዎ፣ ማዕከሉ ለሁሉም አገልግሎት የሚሆነው ማንኛውም ቢዝነስ ሀሳብ ያለው ሰው ተወዳድሮ በየአመቱ ውድድር እንጠራለን። በተማሪዎች ዘርፍ አለን። ዋነኛው ደግሞ 3 ዓመት የሚቆይ ደግሞ ፕሮግራም፣ እስከ 3 ዓመት የሚቆዩ incubate የሚደረጉ ቴክኖሎጂዎች የምናስገባበት የ3 ዓመት ፕሮግራም አለ። አሁን ደግሞ በቅርቡ call ያወጣነው የሴቶች ብቻ የምናወዳድርበት እንትን አለ፣ ቴክኖሎጂ አለ፣ competition አለ፣ innovation competition። ሰው ማንኛውም innovative የሆኑ ሀሳቦች ይዞ የሚመጣ ሰው የሚሳተፍበት። ነገር ግን ዩኒቨርሲቲው ደግሞ ካለው comparative advantage technology based የሆኑ ወደ ምርት ወደ product የሚቀየሩ technology based የሆኑ ቴክኖሎጂዎች ቢኖሩ ደግሞ የመረጠ እዛ ላይ ትኩረት እናደርጋለን እንጂ ማንኛውም innovative የሆነ ሀሳብ እናስተናግዳለን።
እዚህ ቦታ ላይ ለመሳተፍ የአዲስ አበባ ዩኒቨርሲቲ ተማሪ መሆን አይጠበቅብንም ማለት ነው።
Yes፣ ምክንያቱም በእኛ call ላይ አመታዊ የ innovation ውድድር ላይ በምናስገባበት ጊዜ ሶስት group ኦች ይሳተፋሉ። Staff፣ የአዲስ አበባ ዩኒቨርሲቲ staff ኦች ይሳተፋሉ። ተማሪዎችም የራሳቸው ተማሪዎች ይዘው መምጣት ይችላሉ። Alumni ም ይሳተፋሉ። Alumni ማለት 2 ዓመት ከተመረቀ 2 ዓመት የሆኑ ግን ደግሞ ስራ የሌለው ከሆነ በአዲስ አበባ ዩኒቨርሲቲ የተመረቀ እና innovative የሆነ ሀሳብ ካለው እዚህ ፕሮግራም ላይ እዚህ እድል ላይ ይኖረዋል ማለት ነው።
ስለዚህ በዛ ተቋም ውስጥ ካለፈ በኋላ ከኢንዱስትሪ ተቋማቶች ጋር የማገናኘት ስራ በዛው እግረ መንገዱ ይሰራል ማለት ነው።
በትክክል፣ ምክንያቱም የቴክኖሎጂ business incubation center ኡ ዋነኛው ስራ እሱ ነው። የ business service፣ business development service ኦች ይሰጣለን ገና ከጅምሩ። የመጀመሪያው እንዳውም የሚሆነው ስልጠናዎች ናቸው የሚሰጠው። እንዴት ነው ሰው business plan ማዘጋጀት ማዘጋጀት ያለባቸው።
የሚችለው?
ምክንያቱም ብዙ ጊዜ ቢዝነሱ innovative የሆነ ሀሳብ ሊኖራቸው ይችላል። ግን እንዴት ነው ወደ ገበያ ሂዶ ሊሸጥ የሚችለው፣ ገበያ ሂዶ ማደግ የሚችለው፣ መለወጥ የሚችለው፣ expand ማድረግ scalable ሊሆን የሚችለው የሚለው ነገር በደንብ frame ሆኖ ላይመጡ ይችላል። የመጀመሪያው ስልጠና የ business planning and modeling ነው የመጀመሪያ የሚሆነው። ከዛ በኋላ ተከታታይ ስልጠናዎች ይኖራሉ። አምስት module ኦች አይታችኋቸው እንደሆነ የ module ኦች አምስት module ኦች አዘጋጅተናል። Modular በሆነ መንገድ ሁሉም በተከታታይ እስኪወጡ ድረስ ስልጠና እንሰጣለን። በዋናነት ደግሞ የወጡ ቴክኖሎጂዎች ወደ ኢንዱስትሪ እንዲደርሱ ደግሞ የማገናኘት ስራዎች እንሰራለን። አሁን የጀመርናቸው አንዳንድ ስራዎች አሉ። ለምሳሌ ከኦቪድ ቬንቸር ግሩፕ ከሚባል አንድ የ company አለ። በጣም ጥሩ የ social responsibility የሚሰማው company ነው። እነሱ ጋር አሁን present pitch አድርገው የተወሰኑ ሶስቱ ፕሮጀክቶች ለምሳሌ የ feasibility ጥናት እንዲጠናላቸው ፈቅደውልን እነሱ እየሰሩ ነው። እና እንደዚህ አይነት ወደ market እንዲሄዱ invest እንዲደረግባቸው ትልልቅ የቢዝነስ የቴክኖሎጂ ሀሳቦች ስላሉ እና ትልልቅ company ሊሆኑ የሚችሉ ሀሳቦች ስላሉ የ private sector ኡ በጣም በዚህ በኩል engage እንዲያደርግ እንፈልጋለን። የጀመርነው ጅምር አንዱ ሞዴል ጥሩ ሞዴል ነው ማለት ነው።
ምናልባት የእድሜ ገደብ አለ እዚህ ነገር ላይ መሳተፍ የሚፈልግ ሰው ያስቀምጣቸው?
ምንም የእድሜ ገደብ የለውም። ለምሳሌ የመጀመሪያው tenant ኦቻችን ውስጥ አንዱ እንግዲህ ስም መጥቀስ ካስፈለገ ፕሮፌሰር ጽጌ ናቸው። ብዙ በዚህ ምርምር እንትናቸው ውስጥ በጣም ረጅም ዘመን የቆዩ ናቸው እና የዛ አንድ ፕሮጀክት lead innovators እሳቸው ናቸው። ህጻናት ገና ተማሪ ወጣቶችም አሉን። አሁን በተማሪዎች ዘርፍ ተማሪ ገና graduate ያላረጉ ተማሪዎች አሉና የእድሜ ገደብ የለንም።
ዛሬም ቅድም ስንጎበኝ ከነበረው ላይ የ15 16 ዓመት ወጣት የ10ኛ ክፍል ተማሪ ነው ብሎ ያሳየው ያቀረበው ነገር ነበር። እንግዲህ ተመልካቾቻችን፣ የፈጠራ ሙያ ለሀገራችን በጣም እጅግ ጠቃሚና ነገሮችን ብዙ ነገሮችን problem ኦችን solve የምናደርግበት area ነው። ይዘን ልንመጣ የምንችለውን የፈጠራ ሙያ ደግሞ support ሊያደርገን የሚችል፣ ሊያግዘን፣ ፈጠራው ላይ የሚያግዘን አንድ አካል ያስፈልጋል። ወደ ስራ እንዴት ይቀየራል የሚለውን ደግሞ የፈጠራ ሙያ ይዞ መምጣት ብቻ አይደለም፣ ወደ ገንዘብ ለመቀየርም ወደ ስራ ለመቀየርም እንደዚሁም አጋዥ ያስፈልጋል እና አዲስ አበባ ዩኒቨርሲቲ በዚህ በኩል አለሁላችሁ እያለ ነው።
በትክክል።
እንግዲህ በተጨማሪ ደግሞ አሁን ይህን የመሰለ ባዛር አዘጋጅታችኋል። ምንድን ነው ሀሳቡ? ከሀሳቡ እንጀምርና ምንድን ነው የታሰበው? ምን ያህል ተሳታፊዎች ነበሩ? ምን ያህል ቀን ቆየ? ምንስ output አለው የሚሉን ነገሮች ቢነግሩን።
አዎ፣ በጣም ጥሩ። ይሄ እንግዲህ አዲስ አበባ ዩኒቨርሲቲ በየአመቱ የምርምርና የአውደ ርዕይ ሳምንት በሚል በየአመቱ ያዘጋጃል። በዋናነት ያው የምርምር ስራዎች የሚቀርቡበት ነው በተለያዩ ኮሌጆች፣ በማዕከልም። ሌላው ደግሞ በምርምር የመጡ የቴክኖሎጂዎች፣ የበለጸጉ ቴክኖሎጂዎች ደግሞ ለአውደ ርዕይ የምናደርግበት ነው። የ job fair ም አለ፣ ያው የስራ ፈላጊ ቀጣሪዎች ነው የሚገናኙበት ነው። በዋናነት በእኛ አሁን technology fair፣ የቴክኖሎጂ አውደ ርዕይ ያዘጋጀ ነው። አምናም conduct ይሄን አዘጋጅተናል። በተለይ አምና ከ incubation center ኡ፣ ከኛ የማበልጸጊያ ማዕከሉ፣ የቴክኖሎጂ ማበልጸጊያ ማዕከሉ የወጡ ያለቀላቸው prototype develop የተደረገላቸው፣ አሁን feasibility ጥናት እየተጠኑ ያሉ፣ ወደ ገበያ ለመግባት ያላቸው ፕሮጀክት prototype ኦች ነበር የቀረቡት አምና። እነዚህ እንግዲህ እንትኖቹ ላይ present አድርገናቸዋል። ፖስተሮቹ ላይ እነሱ ላይ ማግኘት ትችላላችሁ። እነሱ ዛሬ ደግሞ በዚህ አመት STEM ከ STEM አዲስ አበባ ዩኒቨርሲቲ የ STEM ማዕከል አለው። ወጣቶች ከ high school፣ ከ elementary school የመጡ ወጣቶች፣ ታዳጊ ልጆች በማድረግ ክህሎታቸውን ሙያ ማብቃት አሉ፣ የተመደቡ ሙያተኞች አሉ። በነዛ coach እየተደረጉ ያመጣቸው ምርቶች፣ ቴክኖሎጂዎች አሉ። ዛሬ በዚህ አመት ለእነሱ እድል የሰጠ ነው። ማደግም ስላለባቸው ዩኒቨርሲቲው በራሱ coach እያደረገ አሁን እያገዛቸው ወደ ትልቅ ደረጃ ለማድረስ አስቦ እየሰራ ያለ አሉ። So እንዳያችሁት እንግዲህ ጎብኚዎቹ ብዙ ናቸው። ብዙ ጎብኚ ነው ያለው። በርካታ ቁጥር ያለው ጎብኚ ነው ያለው። በርካታ እንግዶችም ትናንትናም በመክፈቻው በነበረው ትልልቅ እንግዶች ጎብኝተውታል። የሚኒስትሮችም ምክትል ዴታዎች የሚኒስትር ዴታዎችም ጎብኝተውታል። በርካታ ተሳታፊ ነው ያለው እንዳያችሁት። አምናም ልክ በዚህ በተመሳሳይ ሁኔታ በጣም ከፍ ባለ ድምቀት ነው የተከበረው። ዛሬም በጥሩ ሁኔታ ተከብሯል። እንግዲህ በርካታ ቁጥር ነው ያለው። ይህን ያክል ነው ቁጥር ለማለት ቢከብድም በርካታ ተሳታፊ ጎብኚ ነው ያለው። በተለይ ተማሪዎችም እየመጡ ነው። አሁን እንድምታው በጣም ተማሪዎችም እዚህ ጋር መገኘት በጣም ትልቅ እንትን አለው። አብዛኛው እንትን የሚለው ተማሪዎች ናቸው። ተማሪ አሁን እነዚህ ታዳጊ ወጣቶች የሰሯቸው ስራዎች አሁን ላለው ወጣት inspire ያደርጋሉ። እነዚህ ልጆች በዚህ እድሜያቸው ይህን ያክል ከሰሩ ሌላ ወጣት ራሱ መቀየር የሚችልበት፣ ያለው potential ማውጣት የሚችልበት እድል አጋጣሚ እያየ ነው የሚሆነው እና በጣም inspiring የሆነ ሌሎችም የሚተርፍ ስራ እንዳለ እንገነዘባለን እና በጣም በጥሩ ሁኔታ ነው እየተከናወነ ያለው። እንግዲህ በርካታ ጎብኚ እንዳየው ነው የምንገነዘበው።
ከቅርብ ጊዜ ወዲህ የተለያዩ የፈጠራ ባለሙያ ተማሪዎችን እያየን ነው ያለ ነው። የተለያዩ ካምፓሶች ላይ የሚገኙ ተማሪዎች እንዲህ አይነት የፈጠራ ስራዎችን እየሰሩ ነው እያየን ያለ ነው። ይህ እንደዚህ አይነት በተለይ በዩኒቨርሲቲ ደረጃ መዘጋጀቱ ተማሪዎችን የማነሳሳት፣ ለሚቀጥለው ዓመት እነሱም እንዲህ አይነት product ይዘው የመቅረብን ነገር በደንብ motivate ያደርጋል። ያንን በማድረጋችሁ እንግዲህ ያው ከልብ እኛም እናመሰግናለን እንደ አንድ ቴክኖሎጂ show ማለት ነው።
ወጣቶች ላይ በአሁኑ ሰዓት ይህንን show የሚመለከት ሊሆን ይችላል። በአጠቃላይ ከዚህ በፊት የነበረው ፈጠራ ሙያ እስከዚህም ነበረ። አሁን የተወሰኑ ሰዎች እሱ እንዳለው ወጣቶች እየመጡ ነው ያሉት። እናንተ በምታዘጋጁት ፕሮግራም ላይ ያያችሁት ለውጥ አለ ወይ? ወጣቱ ወደዚህ የመጣ ነው? እንዴት ነው ያለው ነገር? እስቲ ትንሽ።
በትክክል በጣም ብዙ ለውጦች ነው ያሉት። ምክንያቱም እንግዲህ አሁን በዚህ ዓመት ስናሳይ፣ ባለፈው አመት ደግሞ ከኛ የቴክኖሎጂ incubation center የወጡ ስናሳይ፣ ከዛ በፊትም ባለው አመታት ያው የነበረው ሁኔታ እናውቃለን እና ብዙ መነሳሳቶች በእኛም የ call competition ነው የምናውቀው። ለምሳሌ በጣም የመጀመሪያዎቹ batch አንደኛ፣ ሁለተኛ እና ሶስተኛ batch ኦች ስናስገባ የነበረውን አመልካችና አሁን ደግሞ አሁን 2013 ላይ አሁን ለምሳሌ call ስናወጣ የነበረን አመልካች በጣም ልዩነቱ በጣም ሰፊ ነው እና በጣም ብዙ አመልካቾች ከዛ screen out አድርገን የመጨረሻዎቹ 50 ወደ 10 ምናምን የሚሆን ፕሮጀክቶች ነው የመጨረሻው screen የመጨረሻው final ውድድር ላይ የደረሱትና በቃ ግልጽ የሆነ ልዩነት ነው የምናየው እና ይሄ በጣም የሚያበረታታ ነው፣ ደስ የሚል ነገር ነው።
እነዚህ ሰዎች አሁን ወደ 50 የሚጠጉ ፕሮጀክቶች ይኖራሉ። Screen out ተደርገው ወደ 10 ምናምን ደረሱ። Finally ግን ወደ ገበያ የመቅረብ ነገር አለ። በብዛት የፈጠራ ባለሙያዎች የተለያዩ ነገሮችን ይሰሩና problem solve የሚያደርግ promising የሆነ ነገር ይመጣል። ከዛ ከዜናና ከእንትን ሳያልፍ የሚቀርባቸው አጋጣሚዎች አሉና ምናልባት ከተማሪው ድክመት ሊሆን ይችላል ወይ ከሰራተኛው ከሆነ ችግር ሊሆን ይችላል እና በዚህ መልኩስ በዚህ ቦታ ላይ ያለውን ክፍተት ለመሙላት የምትሄዱት እንትኖች አሉ?
በትክክል፣ በጣም በጣም እዚህ ላይ በጣም ወሳኝ የሆነ ሀሳብ፣ ወሳኝ ጉዳይ ነው መነጋገር ያለብን። ብዙ ማለት አገራዊ የሆነ ፖሊሲውንም context ኡን በደንብ መታሰብ ያለበት ነው የሚሆነው እና እውነት ነው ቴክኖሎጂዎች ይመጣሉ፣ የፈጠራ ሀሳቦች ይመጣሉ። ግን እንደሚመጡት ያክል ሆኖ አይደለም ወደ መሬት ወርደው ህብረተሰቡን ጠቅመው የምናስበው አይነት ደግሞ ካፒታል የሚያመነጭ አይነት አገርም ኢኮኖሚ based ነው መሆን ያለበት። Knowledge based የሆነ ኢኮኖሚ ነው መመራ። Competition ኑም ልክ እንደዛ ነው፣ ቢዝነሱም እንደዛ ነው compete ማድረግ ያለበት። ከዛ ውጭ ባለ competition ብዙም ርቀት አገር አቀፍ ዓለም አቀፍ competition ውስጥም successful አያደርገንም በእርግጠኝነት። እና መሰረቱ ይሄ ነው። በቃ አንድ ሀገር ከራሱ ከውስጥ ሊያድግ ካስፈለገ እና sustainable የሆነ ማለት በጣም ዘላቂ የሆነ ልማት እንዲመጣ ካስፈለገ፣ ማያቋርጥ አይነት ልማት ከሆነ እንደዚህ ነገሮች መበረታታት ነው ያለባቸው። ግን ከፖሊሲው ስናይ ለምሳሌ ecosystem ኡ፣ ይሄ startup ecosystem ኡ እንዲህ የበለጸገም አይደለም የነበረው። አሁንም ቢሆን ሙከራዎች፣ ጅምሮች አሉ። ለምሳሌ ሚንት አሁን የሚያወጣቸው የ startup financing development bank አሁን idea financing የሚል ሀሳብ አላቸው። በጣም which is አሁን ይሄ በጣም በጣም ጠቃሚ ነገር ነው። ሀሳቡ ያለው ግን የሚያስይዘው collateral ባለመኖሩ የሚጨነግፍ ሀሳብ የሆነ ሄዶ ከብዙ ልፋት በኋላ የሚጨነግፍ ኢንቨስትመንት invest ሊደረግበት የሚችል ቴክኖሎጂ ነው የሚጨነግፈው። እና ይሄ አሁን እንደዚህ አይነት የ startup ecosystem ኡን እንትን የሚያደርጉ ሚንትም አሁን እነዚህ አይነት ቢዝነስ ሀሳቦች ፋይናንስ የሚደረግበት ህጎች፣ አዋጆች እየጸደቁ ነው። ገና አልጸደቁም actually፣ ግን ወደ የመጨረሻው stage ላይ እየደረሱ ናቸው። ትምህርት ሚኒስቴርም ቴክኖሎጂ transfer፣ ዩኒቨርሲቲዎች ቴክኖሎጂ እንዴት transfer እንደሚያደርጉ ወደ ብዙ directive ኦች እያወጣ ነው። ይሄ በጣም ecosystem ኡን build የሚያደርጉ በጣም ጥሩ የሆነ ecosystem፣ startup ecosystem የሚፈጥሩ ናቸው። በጣም ከዚህ በኩል የመጡ የነበሩ ማነቆች ይፈታሉ ማለት ነው በእርግጠኝነት። በሌላው ያው ሌሎች እንግዲህ እንደዚህ አይነት በአንድ ብቻ ነገር በአንድ ምክንያት የመጣ ነው ለማለት ያስቸግራል። ብዙ ጊዜ የ entrepreneurial እንትኑንም አለን ወይ ማለት entrepreneurial spirit፣ ይሄ entrepreneurial culture ኡ Entrepreneurial culture ኡ እኛም ጋር አልነበረም።
ትክክል።
ምዕራባውያን በዚህ culture ውስጥ በጣም ብዙ ተጠቅሞበታል። Entrepreneurial የሆነ culture፣ entrepreneurial የሆነ ትውልድ ፈጥረው ነው or እንደዚህ አገር እንትኖቻቸው economic system ኣቸውን በደንብ build ያደረጉበት። እኛ ያ እንትን የለንም እና እንዳልከው ይሄድ እና አንዳንዴ ጉትጎታ ሁሉ አለ፣ እባክህ እንትን በል አይነት። Entrepreneur እንደዛ አይደሉም፣ ጎትጓች ናቸው። 24 ሰዓት፣ 60 ሰዓት ምናምን በህይወታቸው በሳምንት እየሰሩ ነው ወደ እንትን የሚያደርሱት እና ከዛ በኩል የሚመጣ እንትን ይኖራል እና ይህ cultural element ኡም አንድ ነገር ነው። It's not only policy ecosystem ኡ ብቻ አይደለም፣ cultural element ኡ አለ። ከዛ ወደ individual ሲመጣ የ commitment ጉዳይ ይመጣል። ሌላ ኢንቨስትመንት ነው። የ cultural እንትኑ ካልን invest የሚያደርግ private sector ኡ፣ መንግስት ecosystem ኡን ሊፈጥር ይችላል፣ ፖሊሲውን environment ኡን set ሊያደርግ ይችላል። ግን በዛ እንትን ውስጥ ግን ትልቅ ሚና የሚኖረው የ business sector ኡ ነው፣ private sector ኡ ነው። ወስዶ ያንን invest ማድረግ፣ ቅድም ያልኳችሁ በ knowledge ላይ ቴክኖሎጂ base ያደረገ competitive environment ፈጥሮ የማያቋርጥ ዘላቂ የሆነ ገቢ ማግኘት፣ አገር መጥቀም የሚባለው እንትን የተለመደ አይመስለኝም። እንደኔ እንግዲህ ተሳስቼ ሊሆን ይችላል፣ bold ሊሆን ይችላል ይሄ decision፣ ግን እንትኑ ግን የሚመስለኝ እሱ ነው እና private sector ኡ መጥቶ invest ማድረግ አለበት። ልክ እንደ ኦቪድ ቬንቸር ግሩፕ እኛ ጋር ሊሰሩ አሁን ጅምሩ እንዳለ ሁሉ ማለት ነው እና በእርግጠኝነት ደግሞ ያተርፋሉ።
እነሱ ብቻ አይደለም፣ ሀገርም ይጠቅማሉ። በጣም innovative ሀሳቦች ናቸው። እነዚህ innovative ሀሳቦች የተወሰነ እንትን አድርጎ ወደ ቢዝነስ ቢወጣ በጣም ዘላቂ ይወጣል እና በእርግጠኝነት ወደዛ የሚደርሱ አሉን። አሁን ወደዛ እየመጡ ያሉ አሉ። ወደ ማህበረሰቡ ያደረስናቸው አሉ። ለምሳሌ አንዱ ይሄ ሶላር አሁን ታዩታላችሁ ፖስተር ላይ solar station ነው። በእኛ incubation center ነው የተሰራው። Station ነው። ፀሐይ እንትን ይወስዳል፣ energy ይወስዳል። የ charge ማድረጊያ እንትኖች አሉት። So ተማሪዎች የገጠር ትምህርት ቤት ነው አሁን ሄደን የተከልነው እሱ station። እንደውም ሲመረቅም እንጋብዛቸዋለን። እሱን እንትን እናደርጋለን። So ተማሪዎች ይመጣሉ፣ ማታ ያነቡበታል። ቀን ሲመጡ ለትምህርት ቤት ሲመጡ መጥተው charge ያደርጉበታል። የተወሰነች ትንሽ ሳንቲም ይከፍላሉ። ምክንያቱም የ ownership ሊኖር ይገባል። እንደ franchising አይነት ሞዴል ሆኖ ይወስዳሉ። እንዲክ እንደዚህ የወላጆቻቸው ሞባይልም charge ማድረግ ይፈልጉ ከተማ ሄደው charge ከሚያዛ ያደርጋሉ።
እዛው
በአካባቢ ደግሞ ቴሌቪዥን ምናምን ብናደርግ ከዛ የንግድ ምናምን አይነት ነገር ይጀምራል። Then ምን እየሆነ ነው? ወደ ከተማነት
የመለወጥ እንትኑ
practice ኦች ይዳብራል ማለት ነው። እንግዲህ ይሄ ሙያተኛው በራሱ ባለቤቱ እንትን ቢገልጽልኝ ደስ ይለኝ ነበረ። እሱን እንግዲህ ከይቅርታ ጋር ግን ደግሞ proudly ዩኒቨርሲቲውና የዩኒቨርሲቲው አስተማሪዎች ናቸው። ይህን አስተማሪ ነው እና team ነው የሰራው። Proudly አሁን እንደነዚህ አይነት ቴክኖሎጂዎችን ወደ ማህበረሰቡ እናሻግራለን።
ምናልባት አሁን በተረዳሁት ካልተሳሳትኩኝ ባለሀብቶች የገንዘቡን አውጥቶ ከመርካቶ የሆነ እቃ ገዝቶ ከዛ የሆነ location ላይ ሄዶ መሸጥ ብቻ ሳይሆን እዚህ ዩኒቨርሲቲ ላይ የተለያዩ የፈጠራ ሙያ ሀሳቦችና ወደ መሬት መውረድ የሚችሉ፣ ወደ ገንዘብ መቀየር የሚችሉ፣ ምናልባት በገንዘብ እጥረት ብቻ practically መሆን ያቃታቸው ስራዎች አሉና ቢመጡ እናንተ ጋር ብዙ ስራዎችን አብሮ መስራት ይችላል፣ ራሳቸው መጠቀም ይችላሉ፣ በሀገር መጥቀም ይችላሉ የሚል
በትክክል፣ exactly። በጣም ይሄ ወሳኙ ነገር ነው። በቃ private sector ኡ በዚህ engage ካላደረገ በስተቀር አሁን የምንላቸው አይነት ውጤት አናገኘውም። መንግስት ከዛ በላይ አልፎ invest ለማድረግ ባህሪውም አይፈቅድለትም። አይደለም ቢዝነስ አይደለም concept ኡ። እኛ ወደ ቢዝነስ ቀይሮ በዛ capital accumulation የሚፈጠርበት ስርዓት ኢኮኖሚ እንዲገነባ ነው የምንፈልገው። እሱ ብቻም አይደለም፣ ችግሮችም ይዘው መምጣት ይችላሉ። ለምሳሌ የሆነ ችግር company ያቸው ላይ ገጠማቸው የሆነ ችግር ቢኖር እና technological የሆነ solution ቢፈልግ they can come up እንደ እንትን problem ኡን ይዘው መምጣት ይችላሉ። ሰን መቀየር እንችላለን። አንድ ምሳሌ ልንገራችሁ። ለምሳሌ አዲስ አበባ መስተዳድር አሁን ያው እንደው shift ስላለ በየጊዜው ነው እንጂ ድሮ ቀድሞ የነበሩ እንትኖች ይሄ መንገድ ላይ ያለው ንግድ በጣም አይታችሁ እንደሆነ ሸራ የበዛበት በጣም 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 ጥሩ ያልሆነ የንግድ ስርዓት ነው እና informal sector ኡ በጣም ችግር የሆነ ያለበት ነው እና ይህን solve የምናደርግበት የሚል ሀሳብ መጣ። So የእኛ ቴክኖሎጂስቶች ደግሞ አንዱ ጋሪ የሚል አንድ ፖስተር አሳያቸዋለሁ። እሱ ላይ movable የሆነ በጣም ergonomic ባህሪ ያለው፣ በጣም የትም ኒውዮርክ ሄደው ቢሆን ሊሰራ የሚችል፣ ህንድ አካባቢ በጣም ተግባራዊ፣ በጣም ያደጉ ከተሞች የሚጠቀሙበት movable የሆነ በጣም ቆንጆ ሞዴል ያለው product develop አድርገዋል።
Movable የሆነ እንደ ልባቸው ይዘው
እንደ ልብ move የሚያደርግ፣ በጣም ብዙ function ያለው፣ አትክልት መሸጥ ከፈለገ መጽሐፍ በአንድ ጊዜ መደርደር ይችላል። ምግቦች እዛው ማብሰል የሚችልበት፣ ልብሶች ሰቅሎ መሸጥ የሚችልበት፣ ሲፈልግ በሳይክል የሚነዳው ራቅ ያለ ቦታ የሚመጣ ከሆነ ሲፈልግ በእጁ እንዲህ እየገፋው።
እየገፋው።
Exactly፣ እሱ አይነት ፕሮጀክት አሁን አምና ካሳየናቸው ቴክኖሎጂዎች አንዱ እሱ ነው። አሁን አዲስ አበባ መስተዳድርም እስከ ነጋዴዎች ድረስ፣ ታች እስከ ነጋዴዎች፣ ከክፍለ ከተማው የንግድ ቢሮ ኃላፊዎች ድረስ መጥተው እየጎበኙት ሀሳቦች እየሰጡ አሁንም ሀሳቦች አሁንም build ያደረጉ ታች ስንወርድ ያገኘነው ሀሳብ አለ። Fix ተደርጎ የሚፈልጉት ነገር አለ። እሱም ዲዛይን ተደርጎ አሁን በእነሱ ደረጃ እየተሰራ ነው። ስለዚህ ቴክኖሎጂ ስናወጣ ብቻ አይደለም ወደኛ እንዲመጡ የሚፈልገው፣ ቴክኖሎጂ solution የሚፈልጉ problem ኦችም ይዘው መምጣት ይችላሉ። ምክንያቱም እዚህ ቴክኖሎጂስቶች አሉ፣ ወርክሾፖች አሉ። ምንም ነገር የሚቸግረን ነገር የለም ማለት ነው። አብረን መስራት እንችላለን።
ስለዚህ ችግሮቻቸውንም መጥተው ችግሮቻቸውን እዚህ ቢተነፍሱ መፍትሄ አይጠፋለትም ነው።
Exactly።
ስለዚህ ከኛ ከማህበረሰቡ ወይም ከ private sector ኡ የሚጠበቀው የተወሰነ ያንን ማንቀሳቀስ የሚችል ካፒታል ካለውና ሀሳቦችን ብቻ ይዞ ከሚቀመጥ ያንን ሀሳብ እዚህ forward አድርጎ እዚህ ደግሞ ወደ ተግባር እንደሚቀየር ነው እየነገሩን ያሉት።
በትክክል።
ሌላው ዶክተር፣ በተለይ private sector ኡ ላይ አንድ አይነት ዘርፍ ላይ ሆነው just ለፉክክር ብቻ ወይም ለቢዝነስ ብቻ የሚሰሩ ተቋማት አሉ። አንድ አይነት ሴክተር ናቸው። አንድ አይነት ስራ ነው የተሰማሩት። በጋራ ሆነው እንዲህ አይነት ማህበረሰብን support ማድረግ እየቻሉ ነገር ግን ለየግል ብቻ በየግል ብቻ የሚንቀሳቀሱ private sector ኦች አሉና እንደው ለነዚህ ተቋማትስ ምን መልእክት አሉት ይሄንን ሴክተር ከመደገፍ አንጻር?
Yeah፣ በትክክል። እንግዲህ እንትኑም እየተቀየረ ነው። አሁን ይሄ ፍልስፍናው it's not competition። አሁን በዚህ ዓለም በጣም ጠቃሚ የሚያደርግ ማለት አብሮ ለማደግ cooperation አይደለም፣ competition ኑ አይደለም። Cooperate ሲያደርጉ ነው more ከእንትን የሚሆኑ እና የ old የሆነ thought ነው። በአንድ በኩል ብዙ አሁን company ዎች ምናምን compete ከማድረግ ይልቅ cooperate በማድረጋቸው slice ዋን እቺ የሚበሏት ኬክ አሳድገው ነው ከዛ ትንሿ እንጂ ያለችው አይደለም። Competition ከሆነ እንደዛ ነው የሚሆነው።
Competition ከሆነ
ትንሿ ዳቦ ነች። ያቺ ትንሿ ዳቦ 10 ቦታ ትከፋፈለ ይሉት፣ ግን cooperate ካደረጉ እቺ ትንሿ ዳቦ ትልቁ ያደርጉታል።
ትልቅ ትሆናለች።
የሚያገኙት ከዛ ትንንሽ ዳቦዎች በጣም ትልቁን ያገኛሉ። ይሄ ነው መርሁ አሁን ያለው። Practically ም ሌሎች ያደጉ አገሮችም ያሉ ትልልቅ company ዎችም እያደረጉ ያሉት ይሄ ነው። እንዲህ ነው መሆን ያለበት እኛም ጋር። ስለዚህ በአንድ area ለምሳሌ አንድ ተመሳሳይ ቴክኖሎጂ አንድ አካባቢ ያሉ የ pharmaceutical እንትኖች ካሉ፣ ለምሳሌ እነ ፕሮፌሰር ጽጌ እንትን አንዱ industrial application ወደ ኢንዱስትሪ ወደ pharmaceutical የሚሄድ ነው። የ pharmacy company ዎች ሰብሰብ ብለው እነዛ አሁን ያወጡ በስንት ዘመናት ምርምር የወጡ product ኦች ቢጠቀሙባቸው በትክክል ነው የሚያተርፉት። ትሪሊየን by the way በጣም feasibility study በጣም እንትን እያደረገ በጣም ትልቅ ገበያ የሚፈጥር ነው እንደነዚህ አይነት company ዎች። እውነት ለመናገር አንዳንዴ ዓለም ካልሆነ በስተቀር፣ አልታየ ካልሆነ በስተቀር በቃ በጣም አሁን የቢዝነስም ሰው ስለሆንኩኝ ጭምር ነው፣ አስተማሪም ስለሆንኩኝ ነው እና ከ business economics ም ስለሆንኩ ነው እና አላየናቸውም እንጂ ገበያ ውስጥ እኛ አሁን የኢትዮጵያ market በጣም ትልቅ market ነው። በጣም የ population ኑ አለ። በተለይ የመግዛት አቅሙ ከፍ እያደረገ በሚሄድበት ጊዜ ማንም ማንም የማያገኘው opportunity ነው ያለን እና ይህንን ታሳቢ አድርገን ስንሰራ እዚሁ በራሱ ብቻ መስራት በቂ ሊሆን ሁሉ የሚችልበት ጊዜ አለና international competitive market ይህን አቅም ገንብተን ደግሞ competitive መሆን እንችላለን እና እውነት በጣም private sector ኡ ይህን ቢያስብበት፣ የ ecosystem ኡ ይህን የሚያበረታታ አይነት እንዲሆን ተደርጎ ቢዘጋጅ እና በዚህ vision ብንሄድ በጣም ትልቅ ለውጥ እናመጣለን ብዬ አስባለሁ።
ምናልባት እንደ ማጠቃለያ አንድ ጥያቄ ልጨምርና በብዛት ሀገራችን ላይ የስራ አጥ ቁጥር በዝቷል፣ ስራ የለም፣ ስራ የለም የሚል ጥያቄ ይነሳል። በአሰሪዎች ጋር ደግሞ ስንመለከተው ደግሞ ሰራተኛ የለም የለም የሚሉ ነገሮች ይነሳሉ እና ምናልባት ለወጣቱ ከቴክኖሎጂም ጋር በተያያዘ የነበረ ፕሮግራም ስለሆነ ለወጣቱ የሚመክሩት ምክር ካለ፣ ስራ እንዳለ ደግሞ አሁንም እያወራን ነው። ኢትዮጵያችን ስራ በሽ ነው የሚለው ጥያቄ ወጣቱ ከስራ ጋር እንዴት እናገናኘው? ምንድን ነው የሚያስፈልገው ነገር?
የሚሰራ ሰው የጠፋ ይባላል። በዚህኛው side ስራ የሚሰራበት ቦታ ጠፋ ነው የሚለው። I think እሱ እየሆነ ያለው ይመስለኝ ይሄ ቀጣሪና የተቀጣሪ አይነት concept ባለበት ቦታ ይመስለኛል ይሄ ሀሳብ የሚኖረው አይደለ? የሆነ ቀጣሪ አለ፣ የሆነ የሚቀጠር የሚፈልግ ሰው አለ። በቃ ልክ በእነዚህ እንትን ሴክተሮች በእነዚህ group ኦች መካከል ነው እንግዲህ ይሄ ሀሳብ ሊኖር የሚችለው እንጂ ሌላኛውን ሴክተር ደግሞ ስናየው ቴክኖሎጂ ራሴን ፈጥሬ አምርቼ ሌሎችም ቀጥሬ እኖራለሁ የሚል ሀሳብ ካለ ይሄ concept አይሰራም ማለት ነው። Logically አይሄድም። ይቻላል ማለት ነው። በቃ በሆነ effort በሆነ consistent በሆነ እንትን ራሳችን ካበቃን እና ራሳችን እንደነዚህ አይነት ነገሮች ካመጣን ያ አሁን የምንለው ሀሳብ ትክክል አይሆንም፣ fit በቃ valid አይሆንም ማለት ነው። እና እኔ የሚመስለኝ እሱ ነው። ግን በአንድ በኩል ደግሞ አሁን ምን አንዳንድ ፕሮጀክቶች፣ ፕሮግራሞች፣ የመንግስት ፕሮግራሞች አሉ። የዩኒቨርሲቲም በተለያየ መንገድ ብዙ ሴክተሮች ትንንሽ ፕሮጀክቶች፣ ፕሮግራሞች ይኖራሉ። Scale up ሊደረጉ የሚገባቸው ማለት ነው እና በትንንሽ small scale ላይ ያሉ ፕሮግራሞች ላይ ተንተርሰን ነው እያወራን ያለ ነው እና እንትን ነው መሆን ያለበት፣ big picture እንትን መሆንን እነዚህ ትንንሽ ሞዴሎች በጣም ሰፊ ሊሆኑ የሚችሉ massive በሆነ እንትን ነው applicable መሆን ያለባቸው እና የመንግስት በዚህ የሚመለከቱ አሁን ለምሳሌ ስራና እንትን ስራ ፈጠራ አካባቢ ያለው ትንንሽ scale ላይ ከሆነ አቅም ወሳኝ ነው። በእርግጥ ገናም እንትን እያለ ነው፣ እውነት ነው። ዩዙ የኛ ያለው ተመራቂ ተመርቆ ስራ ፈላጊው Rate ኡ በጣም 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 ትልቅ ነው። ማለት በየአመቱ እኔ እንደሰማሁት ከሆነ እንደ 2 ሚሊዮን ወጣት፣ የተማረ ወጣት ወደ ስራ እንትን ይገባል በየአመቱ። ከባድ ነው እሱ እንትን ለማድረግ እና ለዚህ የሚመጥን ነው መሆን ያለባቸው ፕሮግራሞቹ፣ እንትኖችን በሙሉ ለይሄ የሚመጥን ነው መሆን ያለባቸው ማለት ነው። እና እንትንም ይፈልጋል፣ በትልቅ scale ማሰብ፣ ትልቅ ስትራቴጂ ማሰብ። እንደዚህ አይነት አሁን የምንለው private በራሱ ጊዜ ሰዎች ፈጥረው በራሳቸው ጊዜ የሚቀጠሩበት፣ በራሳቸው ጊዜ እንደውም እነሱ ብቻ ሳይሆን ሌላ የሚቀጠር ሰራተኛ የሚያስገኙ አይነት እንትኖችንም በዛ ልክም ወደዚህኛው መታየት መታሰብ አለባቸው ብዬ አስባለሁ።
እንግዲህ ዶክተርን ከልብ እናመሰግናለን። በስተመጨረሻ ቀረ የምትሉት ሀሳብ ካለ ወይም ማስተላለፍ የምትፈልጉት ሀሳብ ለወጣቱም፣ ለተማሪውም እንዲሁም ለ private sector ኡም በስራ ዓለም ላይ ላለውም ሰው ማስተላለፍ የምትፈልጉት የመጨረሻ መልእክት ካለ እሱን እንቀበልና።
አመሰግናለሁ። እሺ፣ አመሰግናለሁ። እኔም ስለጋበዛችሁኝ በጣም ነው ማመሰግነው። እንግዲህ ከእንትኑ ቅድም ያነሳሁት አንድ ሀሳብ ላይ አሁንም አጽንኦት ሰጥቼ ልሂድ። Ecosystem ኡ ይሄ በተለይ startup አሁን የምንለው አይነት ነው። መለወጥም ካለብን አሁን የምንላቸው ችግሮች፣ ቅድም ሁልጊዜ የምናነሳቸው አይነት አብዛኞቹ ችግሮች እንፈታለን ካልን ይሄኛው ecosystem ኡን እንትን ማድረግ ነው፣ ጥሩ ማድረግ ነው፣ ዘላቂ ማድረግ ነው እና በትልቅ vision መመራት ነው ያለበት። እና ምናልባት የከተማ አስተዳደር አካባቢ በኩል ያለው በመንግስት መዋቅር ባለው ብቻ የማድረግ innovation ን የመፈለግ ነገር ያለ ይመስለኛል ሳስበው፣ እኔ ስገነዘበው።
ምክንያቱም በተለያየ ቦታ ላይ ነው አሁን እያየን ያለ ነው፣ ራሱ የሳይንስና ቴክኖሎጂ የሆነ innovation center ለብቻው እንደዛ ሲሆን ጥሩ እንትን አይመጣም።
Exactly። ስለዚህ ዩኒቨርሲቲዎችን ማዕከል ቢደረግ፣ ለምንድን ነው የ innovation ዋና መነሻ እውቀት ነው አይደለም? Knowledge ነው። ማንም innovation ዝም ብሎ እውቀት ነው። እውቀት ደግሞ technical እንትኑ ጨምሮ የት ነው ያለው? እዚህ ዩኒቨርሲቲዎች ጋር ነው ያለው። Energetic የሆነው በጣም መፍጠር የሚችለው አቅም ያለው ደግሞ የት ጋር ነው? መመራመር የሚችለው አካል እና energetic ሆኖ ደግሞ ለአዳዲስ ነገሮች በጣም ክፍት የሆነ ደግሞ ያለው group ይሄኛው ነው። ስለዚህ ሁሉም ነገር ነው ያለው ማለት ነው ዩኒቨርሲቲ ጋር። አሁን ለምንለው ነገር የሚሆን ከሆነ፣ የሚፈለግ ከሆነ ያለው ሁሉም ነገር እዚህ ጋር ነው። ትምህርት ዩኒቨርሲቲዎችን ማዕከል ቢያደርግ የመንግስት ፖሊሲዎች ላይ፣ የመንግስት ፕሮግራሞች እነዚህ አይነት በተለይ እዚህ area ላይ የመንግስት እንትን ላይ ትኩረት፣ ዩኒቨርሲቲዎች ትኩረት ቢያደርግ፣ pre incubation ስራ ብቻ ቢሰሩ የሚል አንዳንድ የምሰማቸው አንዳንድ እንደ እንትን ማያቸው no፣ የ pre incubation ስራ ብቻ አይደለም። ዩኒቨርሲቲዎች ትልቁን ይሄ አሁን የምንለውን አይነት ድርሻም ሊኖራቸው የሚችል አቅም አላቸው። ምክንያቱም comparative advantage ኣቸው እሱ ስለሆነ እና እሱ ትኩረት ቢደረግ አንድ እኔ ከተገነዘብኩት ያለው ነገር እሱ ነው። ሌላው የ private sector ኡ ወሳኝ ሚና አለው። ቅድም ያልነው ነው፣ ምንም ጥያቄ የለውም። በ knowledge based competition በጣም important ነው። Cooperative የመሆን ጉዳይ አንድ ጉዳይ ነው። ይሄ ነው cooperation ኑ integration ኑ ሲመጣ የምናመጣው። Private sector ኡ more engage ማድረግ አለበት። ዩኒቨርሲቲዎችም ከመደበኛ መማር ማስተማር እንትናቸው ለእንደነዚህ አይነት ነገሮች እኩል ሚና እኩል ቢሰጡ ጥሩ ነው። አዲስ አበባ ዩኒቨርሲቲ በእርግጥ የምርምር ተቋም ነው፣ entrepreneur ዩኒቨርሲቲ ነው። አሁን ልክ የዚህ የተሰጠው ሚና ያክል ነው ወደዚህ ትኩረት ማድረግ ያለበት። ብዙም ነገሮች ወደ እነዚህ መምጣት አለባቸው። ሁሉም ሰው፣ ሁሉም ሴክተር የራሱ ሚና ከተወጣ እርግጠኛ ነኝ የምንፈልገው እድገት፣ የምንፈልገው ውጤት ማምጣት እንችላለን እንደ ሀገርም ማለት ነው። አመሰግናለሁ።
እንግዲህ ዶክተር ለነበረን ቆይታ እናመሰግናለን። ተመልካቾች፣ እስካሁን የነበረን ቆይታ ይህን ይመስላል። ሁለት መልእክቶችን ለመጨመር ያህል የ private sector ላይ ያላችሁ፣ የንግድ ስራ ላይ ያላችሁ ባለሀብቶች ስራ ስትፈልጉ ወደ ዩኒቨርሲቲው ብቅ ብትሉ የስራ opportunity ዎች በደንብ አሉ። ገንዘብ አለኝ ስራ ፈልጋለሁ ካላችሁ ነው። Problem አለብኝም ችግሮች አሉብኝ መፈታት አለባቸው የሚለውን ደግሞ ካለም እንደዛው ይዛችሁ ብትመጡ የራሳችሁ ችግር ይፈታል። እንዲሁም በእናንተ ችግር ላይ የሚቸገሩ የነበሩ ሌሎችም ሰዎች problem ኣቸው በዛ ይፈታሉ ብዬ አስባለሁኝ። የፈጠራ ሙያ ላይ ደግሞ የሚሳተፉ ተማሪዎች እንዲሁ ወደ ዩኒቨርሲቲዎችም መመረቅ አይጠበቅባቸው ማለት የ10ኛ ክፍል ተማሪም አይተን ነበረ። ከልጅነታቸውም እየመጡ ወደዚህ join ቢያደርጉ ብዙ opportunity ዎች የስራ የፈጠራ ሙያን ሊያበረታቱ ሊሰሩባቸው የሚችሉ material ኦች ስላሉ ወደዚህ ቢመጡ almost ሁሉንም ማህበረሰብ ነው እየጠራን ያለ ነው እና ግቢው ተጨናነቀብን እንደማትሉ ተስፋ እናደርጋለን። ስለዚህ አዲስ አበባ ዩኒቨርሲቲ ላይ ጥሩ ነገር ይገኛል ብዬ ተስፋ አደርጋለሁ።
አዎ፣ እንግዲህ አዲስ አበባ ዩኒቨርሲቲ የሀገራችን ትልቁ የእውቀት ቋት የሚገኝበት ማዕከል ነው። እንግዲህ ከአፍሪካም ቀዳሚ ደረጃ ላይ የሚገኝ ተቋም ነው እና ይህ እንደመሆኑ መጠን በተለያየ በየግላችን በየቤታችን ብዙ የምንሞክራቸው የፈጠራ ስራዎች አሉ። እነዛን የፈጠራ ስራዎች ይዘን እዚህ በመምጣት ብቁ የሆኑ ባለሙያዎች ጋር በመመካከር የተለያዩ ለሀገር የሚጠቅሙ ስራዎችን መስራት እንችላለን። ቅድም እንዳለው ጀሚል በ private ደረጃም በመንግስት ደረጃም ያሉ እንደዚህ የ innovation ላይ የሚሰሩ ተቋማት አንድ ሆነው በዩኒቨርሲቲዎች በታቀፈ መልኩ ቢሰራ የተለያዩ ለውጦችን ወደ ማህበረሰቡ ዘልቆ ማስገባት የሚቻልበት መንገድ ነው እያየን ያለ ነው። እንግዲህ ተመልካቾቻችን፣ እስካሁን ስትከታተሉት የነበረው ሚንበር ቴክ ፕሮግራማችን አጠቃላይ ይህንን ይመስል ነበር። ከስቱዲዮ ወጣ ብለን እንደዚህ አይነት መናፈሻ ቦታ ላይ በአዲስ አበባ ዩኒቨርሲቲ የተለያዩ ነገሮችን ለማየት ሞክረናል። ሳምንት በሌላ ርዕሰ ጉዳይ ተመልሰን የምንመጣ ነው የሚሆነው። እስከ ሳምንት ቸር እንሰንብት። ወሰላሙ አሌይኩም ወራህመቱላህ።